መልስላቸው። እንዴ ቤተ እምነቴ እኮ ነው። እንዴት ነው እንደዛ ማላደርገው? ተሙ ምንም አላፍርበትም እኮ ቤተ እምነቴን። አንተ እንደማታፍርበት ሁሉ እኔም አላፍርበትም ቤተ እምነቴን። ግን እየተማርኩ ነው። በዛው ልክ ደግሞ ከኦርቶዶክስ ጋርም ከፕሮቴስታንት ጋርም እየተማርኩ ነው ያለሁት። ገብቶሃል? ያልተመለሰልህ ነገር አለ?
ጥሩ ብለኸኛል። አመሰግናለሁ ናቱዬ። እዚህ ጋር ነው እኔም የፈለግኳት። ገብተዋል። እንደ እርግብ የዋህ እንደ እባብም ብልህ ሁን ይላል የእግዚአብሔር ቃልና ይህንን ስልህ እንደ እርግብ ብቻ የዋህ ሆነን እንደ እባብ ብልህ ሳንሆን ትውልድ አናስቀጭም፣ ትውልድ አናስበላም። ልክ እኛ ለአንተ እየመለስንልህ ወንድሞች ደግሞ ከኛ በተሻለ ደግሞ ማስተማር የሚችሉ በጣም ኦርቶዶክሳዊ ትምህርትን የሚያስተምሩ ወንድሞች አንተ ጋር እየመጡ ይህ ልጅ በቃ ሊማር ነው፣ ኦርቶዶክስ ሊሆን ነው እያሉ follow እያደረጉ አንተ ደግሞ በውስጥ እየጀነጀንካቸው church የምትወስዳቸው ከሆነ በላይ በቀለ ወያን ያስተዋወቀ ወንድሜ ልደተ ቃል ካስተዋወቀ በኋላ አብራችሁ game ምናምን ትጫወታላችሁ። ባገኘኸው አጋጣሚ church ወስደከዋል። አየህ፣ ለዚህ ነው መርዛችሁን መጥፋት አለባችሁ። ጴንጤ ጴንጤነቱ አይተውም።
ተሙ ሌላ ነገር አትናገር።
ቆይ ወንድሜ
ስለምናቀር ነው። አይ ተሙ ያሰበው እንዲህ ነበር ብዬ ነገርኩት እንጂ የትኛው ቪዲዮ ነው ተቆርጦ ደግሞ እዚህ የተነገረው? አንተ ከነገርከኝ ውጪ ተመስገን የነገረኝ አዲስ ነገር የለም። ናቷ አንተ በቀል የነገርከኝን ነገሮች በአጠቃላይ ተሙ አሁን serious ሆኖ ላይ ላይ ነግሮኛል። ራሱ ደግሞ ተመስገን አንተ በተናገርከው ላይ 5 ሳንቲ አልጨመረም፣ 5 ሳንቲ አልቀነሰም። The way እሱ express ያደረገበት መንገድ ትክክል ነው አይደለም? ምን አልኩህ? አሁን እሱን ነገር ናታንና ተሙ በውስጥ መስመር ታወራላችሁ። ተሙ ከምን አንጻር እንደዚህ ያለ፣ okay፣ ከምን አንጻር እንደዚህ hot ሆኖ ተናገረ። እሱን personal የሆነ ነገር ስለሚሆን አሁን ከዚህ በኋላ ከተወራ በውስጥ ታወራላችሁ። ተሙ ግን ያለው ነገር እንደ ሀሳብ ትክክል ነው ወይንስ አይደለም? ትክክል ነው። ቪዲዮ ተቆረጠ አልተቆረጠ ናታን ለሰኮንድ ለሽርፍራፊ እነዚህ ሀሳቦች በአጠቃላይ ካሉበት እንኳን ችግር ነው። ከምን አንጻር አለ አይደለም አቋም መታወቅ አለበት።
አይ no፣ አንተን ብቻ አይደለም፣ no ከታች ስለጻፉ ነው። ፈለገ
ናቲ ቤተ እምነትን ነግረህናል።
ይኸውልህ እሱን ነገ እነግራችኋለሁ። ግን ከአንተ ጋር መጀመሪያ ነገ ማውራት አለብኝ ከአንተ ጋር።
ቆይ አሁን እስካሁን ሰዓት ድረስ ነግረህናል። አሁን ይሄን ብቻ ንገረኝ።
አልነገርኳችሁም።
አልነገርከንም።
አልነገርኳችሁም።
ስለዚህ እኛም እያልን ያለ ነው አንተ ሌላ ከጀርባ mission አለ ገንዘብ የሰጠ ሰው አለ እያልን አይደለም። ያረከው ነገር ስህተት ነው። እንደ አይነቱ
የዘላለማዊ ጉዳይ ከሆነ መሬት ላይ ጠይቅ። መሬት ላይ የሚያስተምሩ በቂ ሰዎች አሉ። ሌላ ግን አንተ መቼም እንኳን ደህና መጣ አልልህም፣ እንኳን ዳንክ አልልህም። ነይ church ልውሰድሽ የምትል ከሆነ church ን የማትናገርበት ምክንያት ምንድን ነው? ምንም ምንም ምክንያት የለም። Church እንዳትጠላብህ ከሆነ ወይም ደግሞ church ኡን በ share ከ family ጋር ካልከፈትከው በቀር የማትናገርበት ምንም አይነት ምክንያት። እኔም MKC ነበርኩኝ፣ መሰረተ ክርስቶስ ነበርኩ። እናቴ መሰረተ ክርስቶስ ናት፣ አያቴ መሰረተ ክርስቶስ ናት፣ ወንድሜ መሰረተ ክርስቶስ ናት። እናቴም አያቴም ወንድሜም እዛው ከዘላለማዊ ሕይወት ጉዳይ አይበልጡም። ግን መጽሐፍ ቅዱስ እንደሚለው እናትና አባትህን አክብር እድሜህ ይረዝም ዘንድ ስለሚል እናቴን አልጠላም፣ አከብራታለሁ። እናቴን አያቴን አልጠላም፣ አከብራለሁ። አባቴን አልጠላም፣ አከብራለሁ። እድሜ ይረዝም ዘንድ መጽሐፍ ቅዱስ እንደዚህ ስለሚያስተምረኝ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ናቷ ይላል። ናቷ the greatest man።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ምን ሰላም አለ ናትዬ? አንተ እያለ ምንም እኮ ሰላም የለም።
ምን አጠፋሁኝ? የእግዚአብሔር ሰው
ደህና ምግብ መመገብ አልቻለም እ?
ምን አጠፋው?
ምንም ምግብ መብላት አልቻለን። ባለፈው ለስንት ሰው የሚበቃ portion ነው አንተ ስትመጣ ያልበቃን እኮ። እኛ አንተ ቅር እንዳይል ብለን ነው እንጂ ምንም እኛ ሳንጠግብ ነው ጌታ በሚያውቀው።
ሰው ፈለገ እሱን ነገር እንኳን አንተም ባያዩህም እንኳን ስትበላ ባያዩህም እንኳን መገመት አያቅታቸውም እዚህ ውስጥ ያሉ ሰዎች።
አይ እኔ እግዚአብሔር የተመሰገነ ይሁን። ሁሉም ሰው ነው የሚያውቀው። ደስ የሚለው ነገር ሁሉም ሰው ነው የሚያውቀው።
ልደት እንደዛ እንዲከሳ ያደረግከው አንተ ነህ።
እና ዛሬ ይኸው ከተሙ ጋር ዛሬ ይኸው ስለ አንተ ስናነሳ ነበረ እና ናቷ አቋም መያዝ አለበት።
እንዴት ናችሁ ታዲያ? Share ያደርጉልኛል። በጣም share ሲደረግልኝ እኮ ነው። ምንድን ነው?
አዋይ ተሙዬ ለአንተ መልካም የሆነ ነገር አስቦ ነበረ። እስኪ ምናልባት እኔ በቃላት እንትን ሸራርፌ ነገሩን ልክ ባልሆነ መንገድ አንተ ጋር እንዳላደርሰው ተሙዬ ሀሳቡን እስኪ ንገረው።
ወይ ተሙዬ።
ናቱዬ ጥሩ ብለሃል። ዲያቆንዬ እድሉን ስለሰጠን አመሰግናለሁ። ናቱ ፕሮቴስታንት ነው። ፕሮቴስታንት ፕሮቴስታንት ነው። በቃ ጎበዝ ጴንጤ ከኦርቶዶክስ ጋር ቀረበ ማለት ኦርቶዶክስ ነው ማለት አይደለም፣ አይደለም። ግን ጎበዝ ግን ኢትዮጵያዊ ወንድም ግን መሆን ይችላል። ማህበራዊ ኑሮ መኖር ይችላል። ጥሩ፣ በጣም ጨዋ፣ አንዱን የአንዱን ሃይማኖት የሚያከብር፣ ተከባብሮ ግን ቤተሰብ መሆን ይችላል። ግን የዘላለም ሕይወትን ግን አብረው ግን አይወርሱም ማለት ነው። ለመዳን ግዴታ ኦርቶዶክስ መሆን ያስፈልጋል እና ኦርቶዶክስ ለመሆን አንድ ፕሮቴስታንት ሁልጊዜ ኦርቶዶክሳዊን እየጠራ interview ማድረግ አያስፈልግም። Interview ቅድም ድንቅ መልእክት ዲያቆን ናታኒም ሲሰጡ ነበረ ስለ መልካም ዘርና እሾኩ ስለተዘራውና ጭንጫ ላይ ስለተዘራው። መልካም ዘር ላይ የተዘራው መልካም ፍሬ ያፈራ፣ ታጨደም፣ ወደ ሰብሉም ገባ። ጭንጫው ላይ እሾኩ ውስጥ የተዘራው ደግሞ እንደዚሁ ሊደርስ ሲል እሾኩ አፈነው፣ ያዘው፣ እንደፈለገ ሊወጣ አልቻለም። ጭንጫው ላይ የተዘራው ግን ሊበቅል አልቻለም፣ መሬቱ አብቃይ ስላልሆነ። ሁልጊዜ ጎበዝ ጴንጤ የሆነው በጣም family ስለሆነ ከኦርቶዶክስ ጋር ጥያቄ ይጠይቃል። እሱስ ኦርቶዶክስ ለመሆን አስቧል ወይ? ለመዳንስ ፍላጎት አለው ወይ? ደግሞስ ፕሮቴስታንቲዝምን ትምህርትን ደግሞ በአግባቡ ያውቃል ወይ? ቢጠየቅ ይመልሳል ወይ? ይህንን challenge መልሶ ወደ ኦርቶዶክስ ለመምጣት ፍላጎት አለው ወይ ነው ጥያቄው። ይሄ ነበር ናቱ።
እሺ ተሙዬ፣ ምን አለ መሰለህ ተሙዬ፣ አንደኛ ነገር እኔ መጠየቅ ስጀምር ገና ቅርብ ጊዜ ነው መጠየቅ የጀመርኩት እና መጠየቅ የጀመርኩት ቅርብ ጊዜ ነው። ሲቀጥል ደግሞ ገና ነኝ፣ በጣም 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 ገና ነኝ። በጣም ማለት ገና ነኝ። በጣም ብዙ ያልተነሱ ርዕሶች አሉ፣ ብዙ መጠየቅ የምፈልጋቸውም ነገሮች አሉ እና በአካልም በውጭም ምናምን እያወራሁ ነው ያለሁት ሁለቱንም። እና አሁን እኔ የሚያሳስበኝ ኦርቶዶክስ የመሆን ያለመሆን፣ ጴንጤ የመሆን ያለመሆን አይደለም የሚያሳስበኝ። Even አሁን ስለ ኦርቶዶክስ አንዳንድ ነገሮች እንዳውቅ አድርጎኛል በውጭ ከምሰማቸው።
ናቱዬ፣ ናቱ ይቅርታ ግን እዚች ላይ ዝም እልሃለሁ።
ወይ ተሙዬ።
ይቅርታ በጣም ገና ከሆንክ ኤፍሬምን አስገብተኸው ሌሊቱን ሙሉ ሳዳምጥ ነበርና የመካ ትምህርት ሲያስተምር ኑ ጠይቁን ስላሴን ዝም ብላችሁ እዚህ እንትን አትበሉ ስትል ነበርና ራስህን ጎበዝ እንዳስተማሪ እያደረግ Record ኡን ላሰማ ላሰማክ።
ምን አትበሉ? ምን አትበሉ? Okay, no, አይደለም። Okay ከታች የነበርክ ሰዓት ነው አንተ ከታች የነበርክ ሰዓት ነው።
አዎ እኮ record ስላደረግኩ ነው። ቆይ sorry sorry ስላደረግኩ ነው። ቆይ ወንድሜ ቆይ እሰማሃለሁ እሰማሃለሁ።
No, እኔ እነግርሃለሁ። Record ኡን ተወው፣ እኔ እነግርሃለሁ።
ቆይ mute አድርጌ አዳምጣለሁ። ኑ ጠይቁን ኦርቶዶክሳዊን ኑ ጠይቁን ስለ ስላሴ ስትል የመካ ትምህርት እኔ ወዴት እንደሚወስድ ሁሉ አላውቅም ነበርና አይ ጠይቁን ጠይቁን ጠይቁ አይደለም ኤፍሬምን ጠይቁት አይደለም ጠይቁን ከኛ ተማሩ ስትል ነበርና ራስን እንዳስተማሪ ስታደርግ ነበር በቤት።
ልክ እኮ ነኝ። ስለ ራሴ ቤተ እምነት ኑ ጠይቁ እያልኩ ነበረ።
ዛሬ ምን ነው አላወቅኩም አልክ። እሱንም እንትን እንዳትልብኝ ብዬ ነው ወንድሜ።
እሺ ዛሬ የረገጣ ቀን ነው። እዛ ቤት ስረገጥ ነው ያልኩ ያመሸሁት። አሁን እዚህ እረገጣለሁ እና ተሙ አዎ ብለሃል። እኔ እኮ ፕሮቴስታንት እኮ ነኝ። ስለ እኔ ቤተ እምነት ኑና ስሙ እላለሁኝ እኮ፣ እንዴት ነው የማልለው እንዴ? ፕሮቴስታንት መሆኔንማ መዘንጋት የለብህም። እኔ እኮ ጴንጤ ነኝ። ማንም ሰው ስለ እኔ ቤተ እምነት እንዲሰማ እፈልጋለሁኝ እኮ። ይህንም መዘንጋት የለብህም እኮ። እናንተ ጋር መጥቼ ስማር ከእናንተ ጋር ስሆን ምናምን የራሴ ቤተ እምነት ቆይ ተሙ ተሙ ፖለቲካውን ተወና ስማኝ።
አዎ በቃ ይሄንን ነው መርዙን አስተፋል ያልኩት እዚህ ጋር ነው። አሁን ቀጥል፣ በቃ አሁን ቀጥል። ጴንጤ መሆንህን በድፍረት እንድታወራ እፈልጋለሁ። ቀጥል።
ፖለቲካውን ተወና ቆይ ስማኝ። አሁን ተሙ ፖለቲካውን ተወና ስማኝ።
በቃ አሁን መርዝን ተፍታል። ቀጥል።
ተሙ እሱን ፖለቲካውን ተወና ላውራ እኔ ቆይ ተወ እኔ እጨርስልሃለሁ። የፈለገን ጠይቀኝ፣ ችግር የለብኝም። እኔ ፖለቲካው ያው ዛሬ የፖለቲካ ቀን ነው፣ ችግር የለውም። እና እኔ ጴንጤ ነኝ። አሁንም መናገር የምፈልገው ነገር ቤተ እምነት እንዲመጣ ነው የምፈልገው። እንዴ ጴንጤ እኮ ነኝ። አንተ ኦርቶዶክስ ሆነህ ወደ አንተ ቤተ እምነት እንዲመጡ ትፈልግ የለ እንዴ? እንዴ በላይ በቀለ ወያነ እኮ church ወስጄዋለሁኝ። ባለፈው ቪዲዮ ላይ ለቅቄያለሁ። ምንም ያሳፍር ነገር አይደለም። ቤተ እምነቴን እኮ ባፍርበት ኖሮ እኮ ወደዛው ነበር የሚሄዱ፣ መማርም አይጠበቅብኝም። አሁን እየተማርኩ ነው። ገና መማር ከጀመርኩኝ እኮ አንድ ወር ወይ 2 ወር ነው የሚሆነኝ እኮ። ይሄ በአንድ ወር በ2 ወር የሚቀየር ዝም ብሎ የሚቀየር ነገር አይደለም። ሃይማኖት ነው እና ስሜታዊ የምትሆንበት ነገር አይደለም ሃይማኖት ላይ ስትሆን እና ብያለሁኝ። ባለፈውም ጾም አትጾሙም ሲሉ ኑ እንጾማለን እኛ ጴንጤዎች እንጾማለን ብዬ ኤፍሬም ገብቶ መልስላቸው። አንጾምም እኛ ብያለሁ፣ እንጾማለን ደግሞ አንተም ታውቀዋለህ እንጾማለን መለሰላቸው። ስለ ስላሴ ኑ የኛ አስተምሮ ምንድን ነው የሚለው መልስላቸው። እንዴ ቤተ እምነቴ እኮ ነው። እንዴት ነው እንደዛ የማላደርገው? ተሙ ምንም አላፍርበትም እኮ ቤተ እምነቴን። አንተ እንደማታፍርበት ሁሉ እኔም አላፍርበትም ቤተ እምነቴን። ግን እየተማርኩ ነው። በዛው ልክ ደግሞ ከኦርቶዶክስ ጋርም ከፕሮቴስታንት ጋርም እየተማርኩ ነው ያለሁት። ገብቶሃል? ያልተመለሰልህ ነገር አለ?
ጥሩ ብለኸኛል። አመሰግናለሁ ናቱዬ። እዚህ ጋር ነው እኔም የፈለግኳት። ገብቶሃል? እንደ እርግብ የዋህ እንደ እባብም ብልህ ሁን ይላል የእግዚአብሔር ቃልና ይህንን ስልህ እንደ እርግብ ብቻ የዋህ ሆነን እንደ እባብ ብልህ ሳንሆን ትውልድ አናስቀጭም፣ ትውልድ አናስበላም። ልክ እኛ ለአንተ እየመለስንልህ ወንድሞች ደግሞ ከኛ በተሻለ ደግሞ ማስተማር የሚችሉ በጣም ኦርቶዶክሳዊ ትምህርትን የሚያስተምሩ ወንድሞች አንተ ጋር እየመጡ ይህ ልጅ በቃ ሊማር ነው፣ ኦርቶዶክስ ሊሆን ነው እያሉ follow እያደረጉ አንተ ደግሞ በውስጥ እየጀነጀንካቸው church የምትወስዳቸው ከሆነ፣ በላይ በቀለ ወያን ያስተዋወቀ ወንድሜ ልደተ ቃል ካስተዋወቀ በኋላ አብራችሁ game ምናምን ትጫወታላችሁ። ባገኘኸው አጋጣሚ church ወስደከዋል። አየህ፣ ለዚህ ነው መርዛችሁን መድፋት አለባችሁ። ጴንጤ ጴንጤነቱ አይተውም።
ተሙ ሌላ ነገር አትናገር።
ቆይ ወንድሜ ልቀጥል።
No ሌላ ነገር አትናገር። No አይ negative ነገር አትናገር።
Mute ላድርግ፣ mute ላድርግ።
Negative ነገር አትናገር። እኔ እናንተ እዚህ ከ live ውጭም ጓደኛሞችም ነን እንተዋወቃለንም እና negative ነገር አትናገር። ባለፈውም ስለ ፕሮቴስታንት negative ነገር እየተናገርክ ነበር። Negative ነገር ተው፣ ስለ አስተምሮ ብቻ አውራ።
ቆይ ተሙዬ ምናልባት ናቷ ቆይ ቆይ ነገሮችን ምን አለ መሰለህ ናቱ ቆይ ቆይ ናቲ ቆይ አንድ ጊዜ በነገራችን ላይ በተወሰነ መልኩ ቢሆን የተሙ ሀሳብ ገዢ ስለሆነ ነው ጸጥ ብዬ ያዳመጥኩት እንጂ እውነት ለመናገር ግላዊ የሆነ ነገር ቢበዛ ለምሳሌ የሆነ ቆጣ ያለ ነገር ብቻ ቢሆን እኔም አስቆመው ነበረ።
ስለ አስተምሮ ብቻ ይደብራል። አሁን እኛ ከ live ም አልፈን እንተዋወቃለን እና ይደብራል። እንደዛ አይነት ነገር negative ነገር አትናገር። አይ ተሙ ባለፈውም ዝም ብየዋለሁ እየተናገረ ነበርና ደስ አይልም፣ ይደብራል።
ምን አለ መሰለህ ናቷ፣ ፕሮቴስታንት ነኝ ብለህናል። ለምሳሌ የት ነው ቤተ እምነት? ፕሮቴስታንት የት ነው ቤተ እምነት?
ፈለገ ለምንድን ነው እያወቅህ የምትጠይቀኝ እንደዛ አይነት ነገር?
እኔ አላውቅም። ጌታ ምስክር
No አይደለም፣ no አይደለም። ይኸውልህ እንደዛ አይነት ነገር እንደማልመልስ ባለፈውም በአካል አውርተናል እኔ እናንተ ለምን እንደማልመልስ
አይደለም። ቤተ እምነት ወይ ለምንድን ነው አሁን ምን አለ መሰለህ፣ ቆይ ናቲ፣ አሁን የጠየቅንህ የቤትን አድራሻ አይደለም። አሁን የጠየቅንህ personal የሆነ አንተ የሰራውን sin ን አይደለም ወይ ኃጢአትህን አይደለም። አላፍርበትም ብለሃል እኮ ናቷ። አላፍርበትም ያልከውን ነገርማ just ከቻልክ አሁን ምን አለ መሰለህ፣ ሁሉንም ሰው እኛ ጌታ በሚያውቀው ናትሻ ዛሬ አሁን እኔ እንደዚህ ስናገር አንተን ለመግፋት አይደለም። እኔ እጅግ በጣም በጣም ነው የምወድህ፣ ግን ደግሞ ሁሉንም እንደያመጣጡ ደግሞ ማስተናገድ ኦርቶዶክስ ግዴታ አለብን። ለምሳሌ ናቲ ወደኛ ሲመጣ አመጣጡ ቤተክርስቲያንን ለማወቅ ነው። መልካም okay። ስለዚህ በምን አይነት መንገድ ነው ቤተክርስቲያን እንዲያውቅ ማድረግ ያለብን? በተመሳሳይ ኦርቶዶክስ የሆነም ሰው እኮ ኦርቶዶክስ ሆኖ ቤተክርስቲያንን ሊያውቃት ይመጣል። Okay፣ ይሄ ሰው ደግሞ ኦርቶዶክስ ነው። Okay፣ እንደ ናቲ አይደለም። እሺ፣ ስለዚህ ኦርቶዶክስ የሆነው ሰው ደግሞ ከምን ጀምረን የቱ ጋር እንጨርስለት፣ እንዴት አድርገን ቤተክርስቲያን እንዲያውቅ እናድርግ? አየህ፣ ያ በጣም መሰረታዊ ነገር ነው። ስለዚህ ናቲ ሁለት የተለያዩ ነገሮችንማ መናገር የለብንም።
ምን ለምሳሌ ምን ተናገርኩኝ?
ሁልጊዜ የምንለው ነገር አለ። ምንድነው መሰለው ሁለት የተለያየ ነገር በእምነቴ አላፍርበትም እና ቤተ እምነቴን አልናገርም ማለት ለየቅል የሆኑ ነገሮች ናቸው። ለምሳሌ እኔ በእምነቴ አላፍርም ናቲ፣ እኔ በእምነቴ አላፍርም። So ቤተ እምነት የት ነው ስባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ይላል። Okay plus ከዛ በኋላ ቤተ እምነትህን ከነገርከን በኋላ የግድ ቤተ እምነትህን ነገርከን ማለት ናቶ ሌላ ጊዜ ስትመጣ ናቱ mute አድርግ ና ና ልንልህ አይደለም። መብት ነው አሁንም መጠየቅ። ኦርቶዶክስ ቤተክርስቲያንን ለማወቅ ጀመርክ እንጂ ገና አልጨረስክም። አንተ አይደለም እኛ የምናገለግለው ራሱ ቤተክርስቲያናችንን ገና እያወቅናት ነው፣ በሂደት ላይ ነን እንጂ አላወቅናትም። ቤተክርስቲያን ባሕረ ጥበባት ነች። ገና እያወቅናት በሂደት ላይ ያለ ነው። እኔ አይደለሁም ከኔም በፊት ያሉት ዲያቆን ሕዝቅያስ አይደሉም፣ ከእሳቸውም በፊት ያሉ ሌሎችም አገልጋዮች ገና ቤተክርስቲያንን እያወቋት ነው ያሉት። ናቷ ቤተክርስቲያንን አውቋት የጨረሰ ማንም የለም። እና አንተም በሂደት ችግር የለውም ትማራለህ። እሱ ችግር የለውም። መቅረብህ ማወቅ ጥሩ ነው። ወፍጮ ቤት የገባ ሰው የዱቄት ብናኝ ሳይነካው እንደማይወጣ ሁሉ አንተም ከኦርቶዶክሳዊ ወንድሞች ጋር ቁጭ ባልክበት ቅጽበት ቢያንስ ብትሰማ የምትሰማው ኦርቶዶክሳዊ የሆኑ ሀሳቦችንና ትምህርቶችን ነው። ያ ደግሞ በጣም መልካም ነው። ግን ደግሞ ያ እንዲሆን ቢያንስ አቋምህ ምንድን ነው? Okay፣ ለምሳሌ የቅዱሳን ምልጃ ኦርቶዶክስ ቤተክርስቲያን ምንድን ነው የምታስተምረው? ጥሩ ነው እንነግርሃለን። ግን አንተ ደግሞ ምንድን ነው የምታምነው? ናቱ የአንተ እምነት ደግሞ መገለጥ አለበት። አይ እኔ ማምነው እንደዚህ ነው ስትል እኛ ባልተመለከትነው angle እንኳን ቢያንስ አንተ ያመንከው ነገር ላይ ክፍተት ካየን ልደትሻም ሊሆን ይችላል፣ ፈለገም ሊሆን ይችላል፣ ሌሎችም ወንድሞች ናቷ አይ እንዲህ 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 ብለህ እኮ የምታምነው እምነት ላይ ትንሽ ስህተት አለ። እንዴት? ይኸው መጽሐፍ ቅዱስ እንዲህ እንዲህ ይላል። አየህ፣ ዝም ብለን አሁን እንዴት ይሆናል መሰለህ አንተ ቤተ እምነቴን ሳልናገር መጥቼ just ልጠይቅና እናንተ አስረዱኝ የምትል ከሆነ just ምን ይሆናል መሰለህ፣ አንድ ኦርቶዶክሳዊ መጥቶ ልክ ስለ ቤተክርስቲያኑ ሊያውቅ እንደሚጥረው አይነት ትምህርት ይሆናል ማለት ነው። Just ኦርቶዶክስ የሆነ ሰው ለምሳሌ ሲመጣ ኦርቶዶክስ የሆኑ ሰዎችም የምናስተምርበት መንገድ አለ። ነገር ግን አንተ ደግሞ በመንፈስ ሕፃን ነህ። አሁን እኛ ለሌላ ለማንም አስበን አይደለም፣ ለአንተ ለወንድማችን አስበን በመንፈስ ሕፃን ነህ ለእኛ። ስለዚህ በመንፈስ ሕፃን የሆንከው ወንድማችን አንተን ትልልቅ ሰው እንደሚጎርሰው ብናጎርስ ለህይወት አይሆንህም።
ምን እያለ ነው ባጭሩ? እምነትን አልነገርክንም፣ አቋምን አልነገርክንም። አንተ ቤተ እምነት የት እንደሆነ አናውቅም። የእምነት መግለጫህን ራሱ አውጥተን ቢያንስ refer እያደረገን እንዳንጠቅስልህ ቤተ እምነትን አልነገርክንም። እኛ ጸጥ ብለን አይ ለኦርቶዶክስ ቤተክርስቲያን እንዲህ ነው የምታስበው ምናምን ብለን ልክ እንደ አንድ ኦርቶዶክሳዊ ሰው ነገሮችን ልናስተምር የምንሞክር ከሆነ ለህይወት አይሆንህም ነው ባጭሩ። ሰማይና ምድር ይሆናል። አየህ፣ አንተ ከቆምክበት ቦታ ላይ እኛ የምንናገረው ነገር በጣም ሰማይና ምድር ይሆናል። ስለዚህ እንድንረዳ ቀረብ ብለን ይውልናል። ብዙ ጊዜ ያው በእናንተ ማሰብረው እንደዚህ የሚባል ነገር አለ፣ እኛ ደግሞ የምናምነው እንዲህ ነው ብለን እንድናስረዳ የግድ ቤተ እምነት ያስፈልጋል። ናት ቤተ እምነትን የማትናገር ከሆነ ግን there is something wrong። እኔ በቁም ነገር ሆኜ ነው የምነግርህ፣ አሁን በ serious ማለት ነው። ሲቀጥል ደግሞ ናቱዬ ቅድም ተሙ እንዳለው ለምሳሌ ኦርቶዶክሳዊ ወንድሞች ጋር የቀረብከው ለመማር ከሆነ አሁን ልክ ተሙ እንዳለው ለምሳሌ ኦርቶዶክሳዊ የሆኑ ሰዎችን በልደት በኩል ያወካቸውን፣ በእኔ በኩል ያወካቸውን፣ እኛ በወንድምነት ለምሳሌ በራችን ሁሉ ክፍት ስናደርግ አይ ኑ እስኪ ደግሞ ገሌን ደግሞ ደካማ የሆነውን ሰው ደግሞ እስኪ ፕሮቴስታንት church ልውሰድ ማለት በራሱ ትክክል አይደለም ነው። አንተ እኮ መጥፎ አስበሃል እያልኩ አይደለም። ጌታ በሚያውቀው ናቱ የሆነ ነገሬን ሰው የሆነ ቦታ የሚወስደው ከልቡ ከፍቅር የተነሳ ነው። ትክክል ነው ወይ ግን አይደለም። Okay፣ እኛ ምላሽ እኮ የምንመልስልህ ናቱዬ ካለህበት የሆነ ነገር ላይ move አድርገህ ወደ እውነተኛው ብርሃን ወደ እውነተኛው መንገድ እንድትመለስልን በቻልነው አቅም የምናቀርብ አንዳንድ ትምህርቶች የምናብራራልህ እንጂ የ interview ሱስ ኖሮብን አይደለም። ልክ እንደ broadcast ማለት ነው። እንደ broadcast የሆነ ሰው ቁጭ ብሎ ምናምን በልጅነት እንዴት ነበረ እንትን ምናምን ምናምን እያለ እንደሚጠይቀው ሌላም ሰውየው የሚጋበዘው እንደሚመልሰው እንደዚህ አይነት ሱስ ኖሮብን ሳይሆን እውነተኛ የሆነውን ነገር እናስተምራለን። አንተን እኮ አእላፋት ዝማሬ ልደት ይዞ ሲሄድ ናቱ ለ vacation አይደለም፣ ቢያንስ እዛ observe ማድረግ የምትረዳው ነገር ስላለ ነው። አየህ፣ በቃላት ከሚነገረው ነገር ይልቅ ደግሞ እዛ የምትመለከተው observe የምታደርገው እንዲሁ በማየት ብቻ የምትረዳው የክርስቶስ ኢየሱስ ወንጌል ስለሚሰበክ እዛ ቦታ ላይ በማየት ልትረዳቸው የምትችላቸው ነገሮች ስላሉ እነዛም ነገሮች observe እንድታደርግ ነው ሌሎችም ወንድሞች invite ያደረጉ። እና ናቷ እኔ አሁን እዚህ live ላይ አላስገድድህም። Anyways ግን መሆን ያለበት ልክ እንደዚህ ነው። አሁን ናቱ አይ no ተሙ እንደዚህ አትናገር ምናምን ስላለም ስላላለም አይደለም። ትክክለኛው ነገር በ serious ነገሮችን በቁም ነገር የምናወራ ከሆነ ትክክለኛው ነገር ያ ነው። ናቱ ቤተ እምነቱ የት ነው መታወቅ አለበት። ቤተ እምነቱ የት ነው? ኃላፊነትን ልንወስድ ይገባል እኛም። ምክንያቱም ናቱ እኔ አንተን እዚህ ሁሉ አሁን ሰዎቹ ለምሳሌ ናቱ ችግር የለውም በርታ እያለን ባቀረብን ቁጥር ኦርቶዶክስ ወንድሞችም እየቀረቡ ይሄዳሉ። አይ ከዛ በኋላ ግን ልክ ለምሳሌ ያንን እኔ ስሙ ጠፋኝ፣ ያንን ሰው ፕሮቴስታንት church እንደወሰድከው ሌሎች ሰዎችንም ልክ እንደዚህ ፕሮቴስታንት church የምትወስድ ከሆነ ግን ይሄስ የእኛ አገልግሎት በዜሮ ተባዛ ማለት ነው። So ተሙም ቅድም ድምፁን ጮክ አድርጎ ሲናገር አንተን ጠልቶ አይደለም፣ ጓደኛሞች ነን ብለው ነበር ናቲ፣ ጓደኛሞች ናቸው። አሁንም አንተን ጠልቶ ሳይሆን ለቤተክርስቲያኑ ካለው ቅናት የተነሳ ነው እንደዚህ የተናገረው። እኔም ደግሞ አሁን ተረጋግቼ ነገሩን ላስረዳህ ደግሞ የሞከርኩት ከምን አንጻር ነው መሰለ? ከፍቅር አንጻር ነው። አንተን ብቻ አይደለም ናቲ፣ ኑሐሚን እህታችንም አቋማቸው መታወቅ አለባቸው። ለምሳሌ እስከዛሬ ድረስ አሁን እኮ ትምህርት ጨርሳችኋል አይደለም? ግን እስከዛሬ ከተማራችሁት ውስጥ ለምሳሌ እስቲ ምንድን ነው የተረዱት? አቋማቸውስ ምንድን ነው? አሁን ለምሳሌ ስለ ቅዱሳን ምልጃ ልደት ለናትሽ አስተምሮታል። እሺ ናቱ አሁን ምን አይነት ነገርን ገንዘብ አድርጓል? አሁን እያመነ ያለው እምነት ምንድን ነው? አይ ልደት አስረድቶኛል፣ አሁንም ጥያቄ እጠይቃለሁ። ትጠይቃለህ እኮ ችግር የለውም። ግን አሁን ናት ያለው እምነት ምንድን ነው? በጣም ያስፈልጋል። ኑሐሚንዬም ልክ እንደዛው እሷም ገና እየጠየቀች ነው፣ እየተረዳች ነው። ትክክል ነው፣ ጥሩ ነው መጠየቋ። ግን አሁን ያላት ደግሞ እምነት ምንድን ነው? Okay፣ ስለ ነገረ ድህነት ለምሳሌ የሆኑ ፕሮቴስታንት እህት ወንድሞችን ስለጠየቀቻቸው እኛ ኦርቶዶክሲያን የምናቀርበውን ጥያቄ ስላቀረበችላቸው okay አይ ኦርቶዶክስ ሆናለች ማለት አይደለም፣ ድናለች ማለት አይደለም። ናቱ እያለን ያለ ነው ያንን ነው። Okay አሁን ምን እያመነች ነው ኑሐሚን? አሁን እሷ ምን እያመነች ነው? አይ በነገረ ድነት ዙሪያ እኔ ይሄን አመኛለሁ። አየህ ከእሷ ጋርም ልክ ስናወራ ደግሞ ያንን እየተረዳን እንሄዳለን። እና ናቲ አሁን anyways ችግር የለውም አትንገረን።
ፈሌ እሺ፣ sorry።
እሺ ቀጥል።
አይ አንተም ፈልገ አሁን አንተም እዚህ ውስጥ ካሉት ከእነሱ እኩል ስጠይቀኝ በጣም ነው የተናደድኩበት። ምክንያቱም ባለፈው በአካል የተገናኘን ጊዜ highlight አውርተናል፣ ታስታውሳለህ አይደለ?
በቁም ነገር አይደለም እኮ ያወራኸኝ ናቱ።
አውርተናል። ለምን እንደማልናገር ቤተ እምነቴ ምናምን ማልናገርበት የሆነ የራሴ የሆነ reason አለ።
አይደለም። አልነገርከኝም። No, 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 no። ይኸውልህ በቁም ነገር ምንም ያወራኸኝ ነገር የለም ናቲ።
እሺ ስለሆነ church እያወራን ስለሆነ church እያወራን ነበር።
ቆይ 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 አንድ ጊዜ ናቲ፣ no, no, no።
እሺ እንዳታወራው ቸርቹ ምናምን እንዳታወራው።
አሁንም የተናደድኩብህ ቆይ አላወራውም።
እሺ።
ለምን እኔ አወራዋለሁ? አሁን እኮ ተወውም እያልኩ እኮ ነው ናቲ። እኔ ተወውም ያንን ለመናገር comfort የማይሰጥም ከሆነ ችግር የለውም ተወው። የግዴታ ዛሬ ንገረን እኛ እኔ አልልህም። የዛን ሰዓት ጌታ በሚያውቀው just እንደ ቀልድ ስቀ ተጫውተ ተለያየን እንጂ እግዚአብሔር በሚያውቀው መሬት ላይ የሚወርድ ያወራነው ቁም ነገር የለም።
ከዛን ስለ በላይ አነሳንና
ቆይ please አንድ ጊዜ ናቲ Please እባክህን እቺን part ብቻ አዳምጠኝ አንድ ጊዜ።
Okay.
የዛን ሰዓት ከዋሻው አርመኝ፣ ተናድጄብሃለሁ ላልከው ነገር ማለት ነው። ምክንያቱም እኔ ራሴን መውቀስ ፈልጋለሁ። የዛን ቀን ጌታ በሚያውቀው ተጫውተን ተሳስቀን ይሄንን ማሰብ አንድ ጊዜ just አውርተው ብቻ ተለያየን እንጂ ጌታ በሚያውቀው መሬት ላይ የወረደ እኔ እናንተ ከሰዎች ገለል ብለን okay፣ የዛን ሰዓት ቀልድ ከሚቀልዱ ሰዎች ገለል ብለን ያወራነው የሰባ ሀሳብና ቁም ነገር የለም። ናቲ ተሳስቻለሁ፣ አርመኝ እስቲ።
No, አይ ቁም ነገር በቁም ነገር ብለን ቁጭ ብለን ያወራነው ነገር የለም። በቁም ነገር ብለን እንደዚሁ ግን እንደ ቀልድ አድርገን እያወራን ነበረ።
Thank you.
Anyways ችግር የለም እናወራለን። ግን እኔ አሁን ይኸውልህ ቤተ እምነቴን የምናገርበት የማልናገርበት የራሴ የሆነ reason አለ። አሁን ተሙ የተናገረበት መንገድ አለ፣ እየሰማሁት ነበር። እባብ ምናምን ምንድን ነው የሆነ እባብ ምናምን እያለ ነበር አስተፋሁት ምናምን ነገር እንደዚህ አይደለም። ተሙ by the way በጣም ልክ አይደለም። አይ ነው
በቃ እነሱን word ኦች ናቱ በቃ አሁን እንደዚህ እናድርግ።
አዎ no አይ no ይገባኛል። እኔም እኮ ኢትዮጵያዊ ነኝ፣ ቋንቋ ይገባኛል እኮ ምን እባብ አስተፋ ነው ምናምን ይገባኛል።
አሁን እኔ መቼ አሁን እኔ አሁን ናቲ እኔ አሁን አንተ ኮንጎ ብራዛቪላዊ ነህ ብያለሁ አላልኩም። አሁን ምን እናድርግ መሰለህ?
No አይ ቋንቋውን ልነግርህ ፈልጌ ነው።
ቆይ አዳምጠኝ። ተረድቻለሁ። ከተሙ ጋር ይሄንን ነገር ለምን እንደዚህ ያልከው የሚለው አሁን ለምሳሌ ከዚህ በኋላ የሚወራው ነገር ምን ይሆናል መሰላችሁ? Personal ይሆናል። ቀድሞ የተነገረው ሀሳብ፣ ቀድሞ የተነሳው ሀሳብ ጌታ ምስክር በደንብ ማንኛች እኔንም ጭምር የሚገዛ ሀሳብ ነው። ለዛ ነው ቀስ ብዬ እኔ ደግሜ የተናገርኩት። በዛ አይነት word ግን ተሙ ለምን አለ ያንን ነገር በውስጥ በቁም ነገር እውነቴን ነው በውስጥ ተሙም ራሱ ያስረዳሃል፣ እኔም ጭምር ደውዬ ያስረዳሃለሁ። ናቷ ቤተ እምነትህን አሁን እዚህ public ላይ ምናምን ተናገር እኔ አልልህም። ቅድም እንዳልኩ ግን ከምን አንጻር ግን እንደጠየቅን ግን እንደምትረዳኝ ተስፋ አደርጋለሁ። ናቲ።
እሺ ፈለገ ልጨርስን ያለ ይቅርታ።
አዎ ጨርስ።
አይ እንትን ይኸውልህ ተሙ እንደዛ ያለበት ምክንያት ያው አይ ነው ባለፈውም የሆነ ነገር እየተናገረ ነበረ፣ የሆነ ስለኛ ስለ ፕሮቴስታንቶች እየተናገረ ነበር እና ያንን ነገርም ለምን ይናገራል እያልኩኝ ነበር። ሰው እኔ አሁን ኦርቶዶክስ ጋር ችግር ካለብኝ ኦርቶዶክሶች እንደዚህ ናቸው አይደለም ማለት ያለብኝ፣ ገብቶሃል? ቤተ እምነቱ አስተምሮ እንደዚህ ነው፣ አስተምሮ ችግር አለበት ነው ማለት ያለብኝ ካለብኝ እሱ ክፉዎች ናቸው መጥፎዎች ናቸው እያለ ነበረ። እኔና ደሜ ቁጭ ብለን እየተናደድን ነበረ፣ እየሰማን ነበረ እና ያን ነገር ለምን ትናገራለህ እያልነው ነበር በ comment ም እና በጣም እየተበሳጨንበት ነበር። አንደኛ ነገር። ሁለተኛ ነገር ሁሉም ሰው እዚህ ውስጥ ማወቅ ያለበት ነገር ከበላይ በቀለ ወያ ጋር የተፈጠረው ነገር live ላይ ገዳም ልውሰድ ሲለኝ እኔ church ልውሰድ ስለተባባልን ነው። እሱ ቀጣይ ገዳም ይወስደኛል እንጂ ሌላ ነገር አይደለም። በቃ እሱ እኔ church ልወስደው እሱ ገዳም ሊወስደኝ ተስማምተን ነው። ለምንድን ነው live ላይ ሁሉንም ሰምታችሁታል አይደለ? ለምንድን ነው ይህን ብቻ ቆርጣችሁ የምታወጡት? በቃ live ላይ እሱ ገዳም ሊወስደኝ ነው፣ እኔ church ለምን ታዲያ የቸርቹ ብቻ ለምን ወጣ?
አይ አረ ማንም ቆርጦ አላወጣም ናቱ።
Church ብቻ ለምን ወሰድከው ለምን ይባላል?
ወዴት ሀሳብ ነው የምትቆርጠው? አይ no, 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 no። አሁን እንዴ ነገሮች እንዴት እያደረክ ነው? አልገባኝም።
No ነጣቂ
ማንም ምንም ነገር አልቆረጠም። ቆይ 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 no, no, no።
እናንተ ታውቅ ነበረ ገዳም እንደሚወስደኝ ታውቃለህ አታውቅም?
ቆይ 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 Just አሁን እየሰማሁኝ እኮ ነው።
አንተ
እና አንተም የነገርከኝ ነገር አለ። ምንም አሁን አንተ ከነገርከኝ ነገር ቆይ እስኪ ናታን ተረጋጋ እንጂ እንዴ የምን ቆጣ ቆጣ የምን መጮህ ነው እንዴ?
እኮ
እኔ እንደዚህ አይነት ነገር አይመቸኝም። Please በጣም ልክ እኔ በማወራው tone ብታወራኝ ደስ ይለኛል። ነገሮችን እንዴ እዚህ ጋር ህፃን ልጅ አለ እንዴ ቆርጣችሁ ምናምን ምናምን የምትለው ናቲ? እኔ እኮ ቁም ነገር ላውራት ብዬ ነው ተረጋግቼ የማወራው እንጂ just እንዲህ አይነቱን ነገር ንቄ just መተው እችላለሁ። እኔ አሁን just በወንድምነት ስለምናቀር ነው አይ ተሙ ያሰበው እንዲህ ነበር ብዬ ነገርኩት እንጂ የትኛው ቪዲዮ ነው ተቆርጦ ደግሞ እዚህ የተነገረው? አንተ ከነገርከኝ ውጪ ተመስገን የነገረኝ አዲስ ነገር የለም። ናቷ አንተ በቀል የነገርከኝን ነገሮች በአጠቃላይ ተሙ አሁን serious ሆኖ ላይ ላይ ነግሮኛል። ራሱ ደግሞ ተመስገን አንተ በተና ላይ 5 ሳንቲ አልጨመረም፣ 5 ሳንቲ አልቀነሰም። The way እሱ express ያደረገበት መንገድ ትክክል ነው አይደለም? ምን አልኩ አሁን እሱን ነገር ናታንና ተሙ በውስጥ መስመር ታወራላችሁ። ተሙ ከምን አንጻር እንደዚህ ያለ፣ okay፣ ከምን አንጻር እንደዚህ hot ሆኖ ተናገረ። እሱን personal የሆነ ነገር ስለሚሆን አሁን ከዚህ በኋላ ከተወራ በውስጥ ታወራላችሁ። ተሙ ግን ያለው ነገር እንደ ሀሳብ ትክክል ነው ወይንስ አይደለም? ትክክል ነው። ቪዲዮ ተቆረጠ አልተቆረጠ ናታን ለሰኮንድ ለሽርፍራፊ እነዚህ ሀሳቦች በአጠቃላይ ካሉበት እንኳን ችግር ነው። ከምን አንጻር አለ? ለምሳሌ ናቱ አንተኛ ጋር መጥተህ ስትማር ጥሩ ነው። ቅድም እንዳልኩ ጀማሪ ነኝ ብለሃል፣ ትክክል ነህ። እንደ አንተ አይነት ወንድሞችን እኛ አግኝተን ነው እንዴ? እኔ እንደ ኤፍሬም ነው የኦርቶዶክስ ቤተክርስቲያን የነገረ ድነት ትምህርት ብለው ጠይቀው ቢማሩ እኔ okay mark አስተማሪ ተማሪዎቹን ሲያስተምር የሆነ የ mark ደብተር አለው። Okay ተማሪዎቹን ከስነ ምግባር አንጻር ይፈትሻል። ተማሪዎቹን ከሚሰጣቸው assignment አንጻር ይፈትሻል። ተማሪዎቹን ከውጤታቸው አንጻር እና ተማሪዎቹን ደግሞ ከሚገቡበት ከሰዓት አከባበራቸው አንጻር ይፈትሻቸዋል። አየህ፣ እያንዳንዱ ተማሪዎቹን በተለያዩ መስፈርቶች እየፈተሸ ነጥብ ያስቀምጣል። በተመሳሳይ ደግሞ ናቱ እኛ እናንተን ስናስተምር ኦርቶዶክስ የወንድሞች ጋር መተህ ስታስተምር የአንተ ኦርቶዶክስ የወንድሞች ተማሪያቸው ስለሆንክ አንተን check ማድረግ ይፈልጋሉ። Okay ናቱን እንደዚህ አሰብ ለምሳሌ እሺ ናቱን ስለ ቅዱሳን ምልጃ አስተምረነዋል። እሺ ናቱ አሁን ላይ ምን ላይ ነው ያለው? አሁን ምን ብሎ ነው የሚያምነው የሚለውን ለመጠየቅ ቤተ እምነት መጠየቅ አለበት። ናቱ ቤተ እምነት መጠየቅ አለበት። አሁን አንተ ፕሮቴስታንት አይደለህም እኮ አይደለም የተባለው። አዎ ፕሮቴስታንት ነህ፣ ግን የትኛው ቤተ እምነት ነው? ትምህርት መታወቅ አለበት። እሺ ከዛስ ሌሎችም ልክ እንዳንተ መጥተው የሚጠይቁን እህቶችም ወንድሞችም እየጠየቁ ነው ወይ? አዎ እየጠየቁ ነው። ግን ደግሞ መታወቅ አለበት። ሁልጊዜ መጥተው ጠየቁ፣ ከዛ በኋላ ሄዱ። ይሄ እንዲህ አይነቱ ነገር ልምምድ ሆኖ ነው የሚቀረው። ናቱዬ ጌታ በሚያውቀው አንተም ህሊና ይረዳዋል። እውነት ቁም ነገር ስናወራ አሁን እኔ አሁን ያወራሁህን ነገር ህሊና ይረዳዋል። ግልጽ ነው። ምንም እዚህ ጋር የሚጨምር የሚቀነስ ነገር የለውም። ልምምድ ነው የሚሆነው። ነገር ግን አንተ የቤተክርስቲያን ትምህርት ምንድን ነው ብለህ እንደፈተሽክ ሁሉ አንተን የሚያስተምሩ መምህራኖችም ጭምር ልደትም እኔም ሌሎችም ወንድሞች እስቲ ናቱ ምን ላይ ነው ያለው? እስቲ ናቱ ቤተ እምነት ምንድን ነው? Okay የኔ ቤተ እምነት እዚህ ነው። እሺ okay ትምህርታችሁ እንደዚህ ነው ማለት ነው። So ስለ ቅዱሳን ምልጃ ከኛ ጋር ካወራ በኋላ እምነት ምንድን ነው? አሁን ስለ ቅዱሳን ምልጃ ናቱ ምን ብለህ ታምናለህ ብለን መጠየቃችን መልካም ነው። በተመሳሳይ አንተም ደግሞ የቆምክበትን አላፍርበትም ያልከው ቤተ እምነት አለ አይደለ ናቱዬ? የቆምክበትን እውነት ደግሞ አንተም እኔ ማምነው እንዲህ ነው ብለህ ማስረዳት አለብህ። ይሄ በጣም በፍቅር የሚወዱ ወንድሞች ጥሪ እንጂ ይሄ ዱላ ቅጥቀጣ አይደለም። I don't know ሌላ ቅድም ሌላ ቤት የት እንደነበርክ I don't know። ሌላ ቤት ዱላ ቅጥቀጣ ነበር ምናምን። እዚህ ይሄ ዱላ ቅጥቀጣ አይደለም ናቱ። ጌታ በሚያውቀው በፍቅር የሚወዱ ወንድሞች ሀሳብ ነው እና ያንን ደግሞ አንተም በፍቅር በትዕግስት አዳምጠህን ነገሮቹን positive በሆነ መልኩ ተረድተህ በውስጥ መስመር ቅድም እንዳልኩ ለምሳሌ ቤተ እምነትን public ላይ መናገር ላያስፈልግ ሊሆን ይችላል። ምን ለምንድን ምናምን ምናምን እኛ አይመለከተንም። ያንን እኔ ቁጭ አድርጌ አንተን እዚህ ላይ እንደ ፖሊስ ጣቢያ ለምንድን ነው ምንድን ነው ምናምን እያለ መጠየቅ ግዴታ የለብኝም፣ መብቱም የለኝም። ነገር ግን መሆን ያለበት ግን እንደዛ ነው። ካልሆነ ግን ይሄ ነገሩን ፍሬ ሲያፈራ የማናየው ከሆነ ግን በጣም ከባድ ነው። ለምሳሌ ቲክቶክ platform ላይ የምናስተምራቸው ልጆች እናስተምራቸዋለን። ካስተማርናቸው በኋላ ናቱዬ ከሌላ ቤተ እምነት መጥተው ሲጠመቁ እናያለን። ፍሬ ማለት ይሄ ነው። አየህ፣ ኦርቶዶክሳዊ ሆነው ኦርቶዶክስን የማያውቁ ሰዎች ቤተክርስቲያናችን አወቅናት ብለው ከጭፈራ ህይወት ወጥተው ነጠላ ለባሽ ሆነው ኪዳን ሲያደርሱ ቅዳሴ ሲያስቀድሱ እናያለን። ይሄ አሁን ፍሬ ነው። አየህ፣ በትዳር ሁሉ ሳይቀር እዚህ live ላይ ያለው አገልግሎት ጣልቃ ገብቶ ሰዎች ሊፈርስ የደረሰ ትዳራቸው ሲድን፣ ሊፈርስ የደረሰ ትዳራቸው ሲመለስ እንመለከታለን። ይሄ ፍሬ ነው። እንደ ቀልድ ተሰብስበን እኛ እንደ ጨዋታ የተናገርናቸው ንግግሮች በአጠቃላይ እንግዲህ ተጽዕኖ ፈጥረው በብዙ ሰዎች ህይወት ውስጥ እንግዲህ ልክ በዚህ ልክ ፍሬን የሚያሳዩ ከሆነ በተመሳሳይ ደግሞ የምናስተምራችሁ እናንተም ፕሮቴስታንቶች ሆናችሁ የምትቀርቡ፣ okay፣ የሌላ ቤተ እምነት አማኝ ሆናችሁ የምትቀርቡን ወንድሞቻችን ጋር ምን አይነት ፍሬ እያፈራ ነው የሚለውን መጠየቅ cross check ማድረጋችን ምንም የሚያስከፋም የሚያስቆጣም ነገር አይደለም። እኔ ከዛ አንጻር ልትረዱት ነው። ዲያቆን እድል እሰጣለሁ። ኤርሚ የከፈተው ነገር ስላለ ነው። ለኤርሚ እድል ልስጠው። አንድ ጊዜ ናት።
እኔ ግን አንድ ነገር ብቻ ልበልና mute ላርክ።
ቆይ ተሙዬ፣ ቆይ ቆይ ተሙዬ፣ ቆይ ትምህርት አይደለም፣ ትምህርት አይደለም ተሙ።
ወደ ትምህርቱ ከሄድን ብዬ ነው።
እሺ ፈለገ አንድ ነገር ሲናገር ስለሰማሁት እኔ ትንሽ ድምጽ ቆይ። Okay፣ expect አላረኩም ማለት like እኔም ወደ ፕሮቴስታንት ቢመጡ አንተ ወደ እምነት ቢመጡ ደስ እንደሚልህ አንድ ሰው ጴንጤ ቢሆን ደስ ይለኛል የሚል ቃል ሲያወራ ልክ ነኝ ናቱዬ ወይስ አምልጦ ነው ካፍ?
አዎ ኤርሚ ልክ ነኝ፣ ልክ ነህ።
Thank you። እሺ mute አድርግና ሰው እዚህ ጋር የተሰበሰብነው እኛ ክርስቲያኖች ሰዎችን ለማዳን ነው። ሰው ከቤተ ክርስቲያን ሲነጠል ሞተ፣ ለዘላለም ወደ እሳት ተቃጠለ፣ በእሳት ክርስቶስ የከፈለለትን ዋጋ አጣ፣ lose አረገ እንላለን። ወደ ሐሰተኛ ትምህርት ገባ፣ ወደ ሐሰተኛው ኢየሱስ ክርስቶስ ሄደ ብለን እናምናለን። ይሄ ህይወታችን ውስጥ እንደ አንድ ትምህርት የመጀመሪያው ትምህርት ነው። በክርስትና የመጀመሪያው ትምህርት ሰው ከእምነቱ ከወጣ በኋላ ቢሞት ይሻላል በስጋው። ያ ምን ይላል መጽሐፍ ሲናገር? ስጋችሁን የሚገሉ ነፍሳችሁን ግን ሊገሉ የማይችሉትን አትፍሯቸው ይላል። የመጀመሪያው ነገር ነፍስ ነው፣ ቅድሚያ የሚሰጠው ነገር። ጓደኝነት አለ። ከናቱ ጋር አብረን በልተናል በቀደም ያው አንድ ቀንም ቢሆን እንደ ጓደኛ ማለት ነው። ግን ከዛ በላይ ደግሞ ያንተ ነፍስ ቢድንና የሆነ አካልህ ቢጎል እኔ ደስ ይለኛል personally፣ እኔም personally በእኔ ማለት ነው። Like እንደ መጽሐፍ ቅዱስም እንደሚናገረው ቀኝ ዓይን ብታሰናክል አውጥተህ ጣላት ይላል። ስለዚህ ቀኝ እጅ ብታሰናክል ቆርጠህ ጣላት ይላል መጽሐፍ ሲናገር። ስለዚህ እዚህ ጋር የተሰበሰብነው እኛ ይህን ትምህርት ለማስተማር ነው። ያ እንዲህ ይላል፣ ትእዛዚቱም እንደ ትእዛዚቱም እንሄድ ዘንድ ፍቅር ፍቅር ነው። ከመጀመሪያ እንደሰማችሁት በእርሷ ትሄዱ ዘንድ ትእዛዙ ይህች ነች ይላል። ከዛስ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቾቹና የክርስቶስ ተቃዋሚ ነው ካለ በኋላ ትምህርቱን ካስቀመጠ በኋላ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንድታጠፉ ለራሳችሁ ተጠንቀቁ። ለሚወጣ ሁሉ ግን በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። በማን? በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። ይህ ሰላምታ ሰላም ነው ደህና ነህ እንደሚባለው ሰላምታ አይደለም። በትምህርት ስለመካፈል አየህ፣ አሁን አንተ እንደ ጓደኛ ስትቀርብና እዚህ ሚዲያ ላይ ስትመጣና ይሄ ልጅ ስለ ኦርቶዶክስ መጠየቅ ማወቅ ጀምሯል እየተማረ ነው ሲባል በነፈለገ በእኔ በተሙ በሌሎች አማካኝነት በእኛ በክርስቲያኖች አማካኝነት የምታገኛቸውን ጓደኞችህን ብታውቀው ጥሩ ነበር። አሁን ስትጠየቅም ምን ትላለህ? ስለ ፕሮቴስታንት አላቅም ትላለህ። ግን ወደማታውቀው አታውቅም means ትምህርቱን ወደማታውቀው ትምህርት ግን እኛ እውነተኛ ነች ብለን እርግጠኛ ከሆንባት ትምህርት ወጥተው አንተ ወደማታውቀው እርግጠኛ ወዳልሆንክበት ትምህርት ሲሄዱ ደስ ይላል። አንተ እንዳልከን ከሆነ እንግዲህ አታውቀውም ትምህርቱን አንተ እንደነገርከን አሁን even denomination ኑን doctrine ኑን እንኳን public ላይ መናገር አትችልም። So ወደዛ ትምህርት ሲሄዱ ደስ ይለኛል አልከኝ። So that means እኔ እዚህ ጋር ቁጭ ብዬ እንደ ጠያቂ እንደ ፕሮቴስታንት ሳይሆን እየተጠየቅን ያለ ነው። አሁን ፕሮቴስታንት የምንጠይቅበት motive አለኝ ወይም like እኔ እንኳን ተው እነ ወንድሞቻችን አሉ ገብቷል። ፕሮቴስታንትን የሚጠይቁበት motive አንድ የተሳሳተ ትምህርት አይምሮ ውስጥ ይዞ የመጣ ሰው የሚያናግሩበት አነጋገር ነው። ገብቷል። በሚመጣበት መንገድ ነው የሚመለሰው። ቅዱስ ጳውሎስ ዕብራውያንን እንደ ዕብራውያን አሕዛብን እንደ አሕዛብ ነው የሚያናግረው። ሄዶ ለአሕዛብ ስለ መቅደስ ስርዓት አይነግራቸውም by the way፣ ምክንያቱም አያውቁትም ቀድሞ። ስለ ሊቀ ክህነት ስርዓት ለአሕዛብ አይነግራቸውም ቀድሞ ነው ስለማያውቁት ማለት ነው። ገብቷል። አንተን የምናናግርበት መንገድ እዚህ ጋር ሰው እንዲያቀርብ፣ ሰው እንዲቀበል፣ ሰው እንዲያምንህ፣ አየህ እየተማረ ነው ይሄ ልጅ እንዲል በሚልበት መንገድ አምጥተን ልክ ከኛ ጋር ግን እንደው በእምነታቸው ደከም ያሉ ስለ ክርስትናቸው የማያውቁ ሰዎች okay church እንሂድ ብለህ መንፈስ አለ actually ሁሉም ቦታ by the way ናቲ ሰው ልሳን የሚናገረው ዝም ብሎ ከሜዳ ተነስቶ አይደለም። ልሳን ለምሳሌ ሄዶ Only Jesus ም ጋር ሙሉ ወንጌልም ጋር የሚሰራው ልሳን ዝም ብሎ አይደለም፣ በመንፈስ ነው። አንድ በእምነቱ የደከመ በስራው ያልጎለበተ ስለ እምነቱ ሲጠየቅ የማያውቅ ግን ደግሞ የእግዚአብሔር ልጅ ሆነ የጠፋ ልጅ እዛ ሄዶ በመንፈስ የሚመታ ከሆነና በዛው ነፍሱ የሚበላ ከሆነ እኛ ነን ተጠያቂ። ከነዚህ ከታናናሾች አንዱን እንዳታሰናክሉ ተጠንቀቁ ይላል። ስለዚህ የኛና ያንተ ጓደኝነት ምን ሆነ? ሰውን ማሰናከያ፣ ሰውን ወደ ጨለማ መምሪያ፣ ሰውን አንተ እንኳን ወደማታምንበት፣ አንተ እንኳን እርግጠኛ ወዳልሆንክበት። አየህ፣ ጥያቄ እየጠየቅ ያለው እርግጠኛ ስለሆንክ አይደለም። ስለዚህ አንተ እንኳን እርግጠኛ ወዳልሆንክበት ቦታ እኛ ግን እርግጠኛ ወደምንሆንበት፣ የክርስቶስ አካል ወደ ሆነች በ confidence የምናገርበት ከዛች ቦታ ላይ አውጥቼ አይ እንትን ይሄ ከዚህ ከክርስትና አስበዋል፣ ከክርስቶስ አካል የክርስቶስን እጅ ቆርጬ ብጥለው ደስ ይለኛል እንደማለት ነው። በሌላ አማርኛ by the way እኛ የክርስቶስ አካሎች ነን። የሌላው ደግሞ church መሄድ በጣም ነው የሚያሳስበን። By the way መጽሐፍ ሲናገር በአንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይላል። ዳሩን ግን አሁን ብልቶች ብዙ ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካማ የሚመስሉ የአካል ብልቶች ይልቁኑ የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉት በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶች ክብር ይጨምርላቸዋል። ክብር ያላቸው ብልቶችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። የእኛና የአንተ ጓደኝነት፣ የኔና የአንተ እዚህ ሚዲያ ላይ መሳሳቅና ማውራት መገናኘት አንዱን የክርስቶስን ዓይን አውጥቶ የሚጥል ከሆነ ወደ እሳት፣ የክርስቶስን እጅ ቆርጦ የሚጥል ከሆነ እሱ ጓደኝነት መተው አለበት። 'Cause ጓደኛዬ እንኳን ብትሆን፣ አባቴ እንኳን ብትሆን፣ ወንድሜ እንኳን ብትሆን መቅረት አለበት። ጓደኝነት፣ ስጋዊ ጓደኝነት ይቀጥላል። ቢቻላችሁ እስከ ዓለም ሁሉ ጋር በፍቅር ኑሩ ነው የሚለው ክርስትና። ጥሉ አይልም፣ አንቋሹ አይልም፣ ስደቡ አይልም። ገብቶሃል? ማንም አይጠላም፣ እንወድሃለን፣ አብረን እንበላለን፣ አብረን እንጠጣለን። አሁን ስትወጣ ሰላም ነው ምናምን ደውዬ ላናገር እችላለሁ። ግን ደግሞ እዚህ ጋር አምጥተን ግን በመንፈሳዊ በትምህርት ደረጃ እያወራን ስለ ትምህርት በሚወራበት ሁኔታ ውስጥ ግን አንተ እርግጠኛ ባልሆን አንደኛ አስተሳሰብም ልክ አይደለም። እኔ እንጃ ከምን አንጻር እንደተረዳው አላውቅም። አንተ ራስህ የማታውቀው እምነት ውስጥ ቁጭ ብለህ doctrine ኑ ይሄ ነው የማትለው፣ ከዛ በኋላ ደግሞ እርግጠኛ አይደለሁም ገና መመለስ አልችልም እየተማርኩ ነው እያልክን ነው። So እዛ እምነት ውስጥ ደግሞ ከዚህ ከቤተ ክርስቲያን ከክርስቶስ አካል ሰውን ብነጥል ደስ ይለኛል means ሀሳቡ ራሱ ጤነኛ አይደለም። ሁለተኛ ግን ቢሆንም ግን like መታወቅ አለበት። እንደዚህ አይነት ነገሮች ልክ አይደለም። ናትዬ፣ እኔ I mean ከምን አንጻር እንደምትመለከቱት አላውቅም። እሺ በጣም fair ያልሆነ ነገር ነው። እሺ ስለዚህ ትምህርት እንትን መለየት አለበት። ሀሳብን ግልጽ ማድረግ አለበት። So እንደ ፕሮቴስታንት እናናገራለን፣ ችግር የለውም። ከአሁን በኋላ ጥያቄም ካለ እንደ ፕሮቴስታንት እንመልስላለን። በውስጥ ግን እንደ አብረን መብላት አብረን መጠጣት የጓደኝነቱ ይቀራል ማለት አይደለም። አሁን ብትደውልልኝ ብደውልልህ ደስ ይለኛል፣ ችግር የለብኝም። እኔ እሺ ይሄ ማውራቱ ጓደኝነቱ ምናምን ችግር የለብንም። ግን በዚህ ዙሪያ ያንተ እንትን መታወቅ አለበት። አየህ አሁን እኔ አላውቅም። እኔ ሰው ወደ ፕሮቴስታንት ብትወስድ ደስ እንደሚል አላውቅም ከዚህ በፊት እኔ 'cause አያውቅም ገና እያነበበ ነው ብዬ ስለማስብ so ከዛ አንጻር ተመልከትልን። ይቅርታ ረጅም ሰዓት ወሰድኩ።
እሺ አመሰግናለሁ።
ትሰማኛለህ? አንድ ደቂቃ።
እሺ።
አይ እያጠራው ልሂድ ብዬ ነው። ኤርሚ ለተናገረው ነገር፣ ኤርሚ ሰው ምናምን ወስደሃል ላልከው ነገር ቅድም እየተናገርኩ ነበረ። Live ላይ እኔና በላይ በቀለ ወያ ገዳም እንትን ስለተባባል ነው። እሱ ገዳም ሊወስደኝ እኔ church ልወስደው ስለተነጋገርን ነው። ሌላ ምንም ነገር አይደለም። ይሄ በሃይማኖት ያልጠነከረ ሰው ምናምን ላላችሁት ነገር እንደዛ አይደለም፣ እንዳሰባችሁት አይደለም። Live ላይ ነው የተነጋገርነው። Live ላይ የተነጋገርን ገዳም ልውሰድህ ሲለኝ አንተ church የምትሄድ ከሆነ እሄዳለሁ ስለው በቃ እሺ church ውሰድ፣ እሺ church እሄዳለሁ፣ ገዳም ቀጣይ አሁን እሱ ገዳም ይወስደኛል። በዛ አይነት መንገድ ነው እንጂ እኔ ሌላ ምንም እያደረኩ ያለሁት ነገር የለም። ኤርሚ ይህን ነገር ላስተካክል ብዬ ነው።
አይ ሌላ ሌላ ስራ ሰርተሃል አላልኩም ናትዬ። እሺ ችግር እኔ
አይ ይሄኛውን ላጥራ ብዬ ነው። ይሄኛውን ላጥራ ብዬ ነው። እና ደግሞ ሲቀጥል ደግሞ እኔ ለመማር ነው የመጣሁት። አሁን ለምሳሌ ኦርቶዶክስን መጀመሪያ ማቃትና አሁን እናንተ ስትነግሩኝ ማቃት ኦርቶዶክስ አንድ አይደለችም ለኔ። ስለዚህ መጀመሪያ እኔ ውጭ ሆኜ የምሰማት ኦርቶዶክስ አለች እና እናንተ የምትነግሩኝ ብዙ ነገር ተምሬያለሁ። Even ማወቅ ያለባችሁ ነገር ደግሞ እኔ ብቻ አይደለም የተማርኩት። እኔ በምጠይቀው ጥያቄ በጣም ብዙ ሰው ተምሯል። በጣም የቤተ እምነቱም እንትኖች ቤተ እምነት ተከታዮችም ተምረዋል። እኔ በምጠይቀው ጥያቄ የሌላ ቤተ እምነትም ተምረዋል። ምንም ነገር አይደለም። እኔ ብቻ አይደለም እየተማርኩ ያለሁት። ሲቀጥል ደግሞ እኔ ስራ ውዬ መጥቼ እኔ ማታ ነው፣ እኔ 5 ሰዓት 4 ሰዓት ነው የምገባው live ላይ። ምንም የማገኘው ጥቅም የለም። እኔ ወይ game አልጫወትም ወይ ምን አላለም። እኔ ምንም የማገኘው ጥቅም የለም። አወራለሁኝ፣ ጥያቄ ጠይቃለሁኝ፣ በቃ ተኛለሁኝ፣ ጠዋት ስራ እገባለሁኝ። ምንም የማገኘውም ጥቅም የለም። በቃ ጥያቄ ጠይቃለሁ፣ ማወቅ ያለብኝን ነገር እያወቅኩ ነው ያለሁት። እና ደግሞ ቅርብ ጊዜ ነው የጀመርኩት። በጣም ቅርብ ጊዜ ነው የጀመርኩት። በጣም ቅርብ ጊዜ፣ maximum ቢበዛ 2 ወር ነው የሚሆነኝ። ስለዚህ ደግሞ እዚህ መንፈሳዊ ነገር ነው። መንፈሳዊ ነገር ደግሞ ከባድ ነገር ነው፣ እንደምታስቡት አይደለም። ተወልጄ ያደግኩበት ቤተ እምነት ነው እና በአንዴ እንደዚህ በ2 ወር ምናምን እንትን የሚል ነገር አይደለም። እና በሌላ angle ያሰበ ሰው ካለ እናንተ
አሁን እኮ በአንድ ጊዜ ኦርቶዶክሱን እኮ አይደለም ሀሳቡ ናቱ። አሁን በአንድ ጊዜ ምናምን ስትል እንደዛ ነው የሚመስለው። እኛ አሁን ስንላቸው የነበሩት ሀሳቦች ልክ እኛ እንደዛ እያልን እንዲመስሉ ነው እያረካቸው ያለው። እኛ አሁን በአንድ ጊዜ ኦርቶዶክስ ትሆናለህ የሚል ሀሳብ እኮ አይደለም ናቱ ሲነገር የነበረው። ምንድን ነው መሰለ፣ ናቱ አቋሙ ምንድን ነው መታወቅ አለበት። ለምሳሌ የናቱ ቤተ እምነት ምንድን ነው? ፕሮቴስታንት ነው፣ ፕሮቴስታንት ነው። ግን የትኛው ቤተ እምነት አማኝ ነው? በነገረ ድህነት፣ በቅዱሳን ምልጃ፣ በትምህርተ ስላሴ፣ በነገረ ክርስቶስ፣ በሌሎችም ትምህርቶች ዙሪያ ናቱ ያለው አቋም ምንድን ነው? ያንን ማወቅን አለብን ነው። አየህ፣ ሌላው አንተ በጠየቃቸው ጥያቄዎች ሰዎች ተምሯል። ትክክል ነህ ናቱ። ሰዎች በአንድም በሌላ መልኩ ይማራሉ። ነገር ግን ሁልጊዜ ጠያቂ መሆን አለብህ ማለት አይደለም። Okay፣ አንተ ጥያቄ ጠይቀህ ሰዎች ተማሩ። አዎ፣ ሰዎች የማይቀሙትን በጎ ዕድል መርጠው ቁጭ ብለው ተምረዋል። ናቱ ያንተስ? አሁን እኛ check ማድረግ የፈለግነው ናቱ ሲመጣ ሲጠይቅ ሰዎች ተምሯል ወይስ አልተማሩም አይደለም። ናቱ ራሱ አቋም ምንድን ነው የሚለውን ሀሳብ okay።
እስኪ ፈለገ ላቋርጥ። እስኪ የሆነ ቪዲዮ ደግሞ ተላከልኝ።
ዲያቆን አሉ እና በስ
እኔ አልገባኝም።
Follow back መልሺ፣ follow back መልሽ እና እናወራለን። Follow back መልሽልኝ።
No, follow አልችልም።
Okay, so ላውራሽ እፈልጋለሁ። በምን እናውራ?
ምን አውራ?
ቤተክርስቲያን እንሂድ፣ church ልውሰድሽ።
ቻው።
Okay, ቻው።
እሺ።
ያጠፋሁት ኤርሚ እዚህ ጋር?
ተባረክ ጎበዝ።
አይ ያጠፋሁትን ንገሩኝ። እዚህ ጋር ያጠፋሁትን ንገሩኝ።
የት church ነው የምትወስዳት ናቲ?
ምን አሁን
ኤርሚ church ልውሰድ ማለት ያናድዳል። ምንድን ነው ያደረኩት እዚህ ጋር?
ኧረ አሁን አየህ፣ ይሄ አሁን
የት church ነው የምትወስዳት ናቲ?
አሁን ይሄ ፖለቲካ ይባላል ናቱ። አየህ አሁን አየህ ልክ No, አይ ኤርሚ የሚሰማው ጥያቄው አሁን church ልውሰዳት ማለት ያናድዳል ምናምን ከዚያ የሆኑ ፕሮቴስታንቶች ደስ የሚላቸው አይነት ነገር ናቱ
የት church ነው የምትወስዳት? ቆይ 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 እንዳይወርድ እስኪ
ፈለገ ቆይ ፈለገ
ያዝናለሁ አዝናለሁ ናቱ።
ናቲ ቆይ ቆይ፣ አይ
አይ no ፈለገ ምንም እኮ አላጠፋሁም እኮ፣ ምንድን ነው
አይ ምንም
የት church ነው
ያጠፋሁት?
አላጠፋም፣ አዝናለሁ።
የምትወስዳት ነው የኔ ጥያቄ።
ፈለጌ ኤርሚ ሁላችሁንም ቃለ ሕይወት ያሰማልኝ።
ፈለገ ግን አንተ የተሻለ ስላልከኝ ግን በጣም ተናድጄብሃለሁ። የበለጠ እኔን አንተ መርዳት ነበረብህ ካለኝ
አረ no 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 እኔ አዝናለሁ ናቱዬ
ቆይ ናቲ
ቅርበት አንጻር።
መናደድ ትችላለህ የፈለግከውን ያክል።
ናቲ
No ሁላችሁንም እኔ ፈጭኛ አንድ ነገር ቆይ አንድ ጊዜ ማንም ሰው እንዳይናገር አንድ ነገር ልንገርህ። የፈለግከውን ያክል መናደድ ትችላለህ፣ የፈለግከውን ያክል መበሰጭ ትችላለህ። በጣም ነው እኔ ማዝነው። እሺ ሲጀመር እንደዚህ አይነት አማርኞችን ሲጀመር እንዴት እንደዚህ አይነት አማርኞችን ተናግረ ምናምን የሆኑ ሰዎችን ለማስደሰት ትሞክራለህ? እኛ እኮ አሁን እዚህ ጋር እያወራን ያለ ነው የሆኑ አካላትን ለማስደሰት እና ድራማ ለመስራት አይደለም። እዚህ ጋር ተመተህ የሆነ ልክ ሀሳብን ቀየር ባለች ችንች ብለህ okay church ልሂድ ማለት ያናድዳል ምናምን ብለህ የሆነ ድራማ ለመስራት ትሞክራለህ እንዴ? ቲክቶክ ላይ አንተ 2 ወር ሊሆን ይችላል፣ እኔ 3 ዓመቴ ነው እና ብዙ አይነት ቃላቶችና ድራማዎችን አቀባችኋለሁ። ለምን አይነት ዓላማ ይሰራሉ፣ እንዴት ሰዎች ሊጠቀሟቸው ይችላሉ የሚለውን ማለት ነው። እና እንደዚህ ይሄን ያክልማ ልክ ስንቀርብ ያን ያክል ሞኝ አይደለንም ናቱ። እሺ እና በጣም ነው ማዝነውም ከአንተ አልጠብቅም። Anyways እንደዚህ አሁን ኤርሚ ያሳየን ቪዲዮ just በቻልከው አቅም አይ እንደዚህ ያልኩበት ምክንያት እንዲህ ነው ብሎ ማስረዳት እንጂ ይሄ ልክ የጮሌ አይነት mood እንዲህ ማለት
ከመጀመሪያው እንደውም እየተባልኩ ነው።
Jesus።
ከመጀመሪያው
አረ በጣም ደባሪ አይነት word ነው አሁን የተናገርከው። ሲጀመር ናቱ በስመ አብ።
ዴዚ።
ምን ማለት ነው አንተ?
ዴዚ።
እ?
ነገ church ልውሰድሽ ቤተክርስቲያን።
ሪዩ እባክህ መርሳት እኔ ምንድን ነው? እኔ አልገባኝም።
Follow back መልሽ፣ follow back መልሽ እና እናወራለን። Follow back መልሽልኝ።
No, follow አልችልም።
Okay, so ላውራሽ እፈልጋለሁ። በምን እናውራ?
ምን አውራ?
ቤተክርስቲያን እንሂድ፣ church ልውሰድሽ።
ቻው።
Okay, ቻው።
እሺ።
Thank you ኤርሚ። ስራ ልገባ ስለሆነ ነው የቸኮልኩባችሁ። በጣም ይቅርታ ናቲ። ለአንተ ሁለት ጥያቄዎች አለኝ። ዛሬ አይ ነው ቀኑን ሙሉ ሰምቻለሁ። ሲሳይ ቤት ሲቀጠቅጡ በሙሉ ሲወርዱ ጴንጤዎቹ ሰምቻለሁ፣ አይቻለሁ። ነገር ግን እዚህ አንድ እዛም ሄደህ የተናገርከው ቤተ እምነቴን አትጠይቁኝ፣ እንደውም በአደባባይ ኢየሱስ አማላጅ ነው በል ሲሉ ስትታገሉ ነው የዋላችሁት። እሱ ያው እንግዲህ የቤትስ ቤትህ ነው ያሉት ሰዎቹ፣ ችግር የለብንም። ግን እዚህ ጋር ቅድም ተሙ እንደ እርግብ የዋህ እንደ እባብ ብልህ ብሏል። ይሄ ቃል ጌታ ለሐዋርያት ነው የሰጠው። መቼ ነው የሰጣቸው? ለአገልግሎት ሊሄዱ ሲሉ። መቼም ሁሉም የሚገለገለው ሰው አንድ አይነት ልብ ስለሌለው እንደ እርግብ የዋህ እንደ እባብ ብልህ እንዲሆኑ ነግሯቸዋል። እና መቼም አሁን በቀደም ዘማርያም ቤት ከዛ ልደት ጋር game ስትጫወት በተገኘው አጋጣሚ የሚቻለው ሁሉ በፍቅርና በትህትና ሲደረግ አይተሃል። እና ምንድን ነው ልጠይቅህ የፈለግኩት እኔ እዚህ ውስጥ ማንም ሰው guest ልኮ ሲገባ ፈለገ ጋ ዲያቆን ፈለገ ጋ ዲያቆን ክርስቶፈር ማናቸውም ቤት ሲገባ የመጀመሪያ ሁለት ጥያቄዎች አሉ። ከየት ቤተ እምነት ነህ? ከወንጌላውያን ህብረት። የት ነው ህብረት የምታደርገው? ሙሉ ወንጌል፣ መካነ ኢየሱስ እያለ ሁሉም ይናገራል። ስለዚህ እኔ እንደውም ወንድሞች በጣም ብዙ favor አድርገውልሃል። ሌሎቹ ላይ ጨክነው ቤተ እምነታቸውን ሳይናገሩ ትምህርት አይቀጥሉ። ለአንተ ግን ረጅም ጊዜ ተሰጥቶሃል። እንግዲህ አሁን ለእነሱም ቤተ እምነትህን የማትነግር ከሆነ ቅድም ሲሳይ ቤት ሲጠይቁ የት ነው church ሲሉ በፍጹም አልነግርም ብላቸዋል። ኢየሱስ አማላጅ ነው በል ሲሉ አልልም ብለሃል። So እንግዲህ አሁን በየትኛው like ጠይቅ ማንኛውንም ስለ ኦርቶዶክስ፣ ግን ቢያንስ አንተ የያዝከውን ትክክለኛ ያልሆነ ትምህርት እንድናስጥልህ እውነቱን እንድናጠራልህ okay reason ህ በህይወት ላይ አደጋ የሚያመጣ ከሆነ፣ በስጋዊ ህይወት ላይ ችግር የሚፈጥር ከሆነ ወይ የዛ church ተቀጣሪ ከሆንክ ምናምን አናቅም። At least ለአንዳቸው ወይም አንዳቸው እስከ ጥግ ድረስ ማንነትህን ማወቅ አለባቸው። አለበለዚያ ለእኛ ንፋስ እንደመከተል ነው የሚሆንብን። Like ብዙ ጊዜ በኦርቶዶክሳውያን ላይ ፕሮቴስታንቶችም ሆነ ሙስሊሞች የሚወስዱት advantage ምንድን ነው? ትዕግስታችን፣ የዋህነታችን፣ ያለን ፍቅር ወደ እውነት እንድትደርሱ በሚደረገው ነገር ሁሉንም ጥግ ድረስ ነው እንደ ክርስቶስ ለአንዲቷ ሳምራዊ እንደሄደ የምንሄደው። ስለዚህ ቢያንስ እነ ኤርሚ እነ ፈለገን ለምትቀርባቸው ለአንዱ ሙሉ reason ህን ንገራቸው፣ እስከፈለግከው ድረስ ተማር። ነገር ግን አሁን ባየነው ቪዲዮ ላይ መልስ መስጠት አለብን። የት church ነው ልትወስድ ያሰብካት? የት ነው የምትወስዳት? አንተ ኦርቶዶክስን ልወቅ እያልክ እንደገና ደግሞ እች ልጅ አሁን አማርኛም በትክክል አትችልም። ስለዚህ እንደዚህ የምታደርግ ከሆነ ከጀርባ ታሪክ ራሱ እንዲደግም አንፈልግም። ያኔ ፓልቶክ የሚባል ዘመን በነበረበት ጊዜ ቲክቶክ ምናምን ፌስቡክ ሳይመጣ ጅማ ላይ በታረዱ ክርስቲያኖች እስላሞች ሲያስቸግሩን ፕሮቴስታንት፣ ካቶሊክ መጽሐፍ ቅዱስን ገብተን እንትን ብለን ኦርቶዶክሳውያን ለፍተን ከእስልምና ባወጣናቸው፣ ፕሮቴስታንት ግን በጣም የምንወዳቸው ጓደኞቻችን በጀርባ እየጋበዙ ምን እያሉ ወሰዷቸው። እና እንዲህ አይነት ነገር ስላለ ናቲ በእኛ በኩል ብትሆን አንተ ላይ ቢደረግ የማትወደውን አንተ በእኛ ላይ እያደረግ ከሆነ እግዚአብሔር ልብህን የሚያውቅ እግዚአብሔር ትጎዳበታለህ፣ አትጠቀምበትም። ስለዚህ ለአንዳቸው ዛሬ በውስጥ መስመርም በስልክም ደውለህ እኔ የምሄደው እዚህ እዚህ ነው፣ ቢያንስ ግን በህይወቴ ላይ እንደዚህ እንደዚህ አይነት ችግሮች ስላሉ ይሄንን በአደባባይ ይሄንን chance የምሰጥህም እኔ ምንድን ነው ቅድም ሲሳይም ቤት እንደዛ አንገትን ይዘው ሲጠይቁ ሳትመልስ ስለወጣህ ነው። እና አሁን የምንነግርህ ነገር ምንድን ነው? ለአንዳቸው ምክንያትህን አስረዳ። እኛ እንታገሳለን። ለአንዳቸው ምክንያትህን አስረዳ። ግን እያረክ ያለው ነገር ካለ በጀርባ ይሄ በአንተ አይደረግ። በዛ ምክንያት እነዚህን ሁለት ጥያቄዎች መልስልኝ። የመጀመሪያው ሲሳይ ቤት ስትጠየቅ የነበረውን ነው የምጠይቅ። ኢየሱስ አማላጅ ነው ብለህ ታምናለህ ወይስ አታምንም?
እንድቀጥል ዲያቆን?
ያ አሳጥረ ግን ስራ ልገባ
እሺ።
ፎቶ ነው ፈለገ።
Okay።
አይ ቆይ ኤርሚ እያሳየ ስለሆነ ይጨርስ ብዬ ነው።
አውራ እስከዛ ፎቶ ስለሆነ ችግር የለውም። በትልቁ አድርገው።
አይ ሀሳብ ስለሚሰርቅ እኔ እያነበብኩ ስለሆነ ጠጋ አድርገው በደንብ።
በትልቁ አድርገው ብቻውን በደንብ ይታይ።
Okay, by the way ይሄ ተሳዳቢ እንደነበርኩኝ ማንም ሰው ያውቃል። የቆየ ነው። ቀኑን የሚያሳይ ከሆነ ቀኑን ኤርሚ ቀኑን የሚያሳይ ከሆነ ቀኑንም በዛውም ተናገር።
የቆየ ነው።
የቆየ ነው፣
Okay እሺ፣ ይኸው።
በጣም የቆየ ነው።
እሺ።
እናንተ ጋር ከመናገሬ በፊት ነው ይሄ ነገር ሲጀመር። ለልደትም በጣም ብዙ ቪዲዮዎች አሳይቼዋለሁ። በጣም ተሳዳቢ እንደነበርኩኝ፣ ኦርቶዶክስ እንደምሳደብ፣ በጣም መጥፎ ሰው እንደነበርኩኝ ተናግሬያለሁ ከአሁን በፊትም እና ቀኑንም ማየት ትችላለህ እሱ ላይ እና ቪዲዮዎችንም የሰሯቸውን ቪዲዮዎች ያጠፋኋቸውን ከቲክቶክ ላይ ለልደት አሳይቼዋለሁ ባለፈው ተሳዳቢ ሰው እንደነበርኩኝ ከኦርቶዶክስ
ስንት ጊዜ ሆነ?
እናንተ ጋር ከመጣሁኝ ፈለገ ቢያንስ maximum በ2 ወር ነው የሚሆነው። By the way ከዛ በፊት ኃይለኛ ተሳዳቢ ነበርኩኝ። ቪዲዮ አሳይቼዋለሁ።
Almost
ልደት ያው ይነግርሃል፣ ጓደኛም ስለሆነ ለአንተም ላሳይ እችላለሁ ቪዲዮን ስንገናኝ።
ይሄም almost እኮ አሁን almost ወደ 2 ወር ነው አሁን ያሳየ ኤርሚ።
No, maximum ነው የምልህ። እናንተ ጋር እኮ ቅርብ ጊዜ ነው የመጣሁት ፈለገ፣ ቅርብ ጊዜ ነው የመጣሁት።
ቀኑን ከእንደገና ያሳይክ። እሱም 2 ወር ነው እኔ አሁን ያልኩህ።
አይቼዋለሁ። 12ኛ ወር 2017 ነው የሚለው።
እኮ እሱም 2 ወር ነው አሁን።
No, ግን ይኸውልህ ይሄ እንደዚህ አይነት comment ከልደት ጋር ነው ለመጀመሪያ ጊዜ ከእናንተ ጋር interview ያደረኩት ለመጀመሪያ ጊዜ ከልደት ጋር ነው። ስለዚህ የልደትን ማስተያየት ትችላለህ። እኔ ተሳዳቢ ሰው ነበርኩኝ።
እሺ የዲያቆንን እንትን ችግር የለ የዲያቆንን ይቀር።
No, እኔ ይኸውልህ ቪዲዮዎችን ማሳያለሁ ስንገናኝ ፈለገ፣ እኔ ተሳዳቢ ሰው ነበርኩኝ። በጣም ከዚህ በላይ በጣም ብዙ ነገር ሳደብ ነበር።
እኔ ናቱ ከኔ ጋር አትገናኝም። ለምን መሰለ? ከሁሉ በላይ አሁን ልክ especially ኤርሚን ልክ church እንሂድ ማለት ያናድዳል እንዲህ ምናምን ብለህ ያወራህበት መንገድ በጣም ነው የሚያስጠላው። ልንገርህ እውነቱን እኔ በጣም የከተማ ልጅ ነኝ እና ለሰው እንደያመጣጡ ነው የምመልሰው። በጣም ደባሪ ነገር ነው የተናገርከው። Anyways
ፈለገ ካስከፋው sorry።
No ልንገርህ፣ no በደንብ እኔ መንገር ስላለብኝ ነው የምነግርህ። የሆኑ ፕሮቴስታንት የሆኑ ሰዎችን አስደስታለሁ ብለህ ከሆነ just እንዴት መሰለ የሚሆነው የሌሊት ወፍ ታሪክ ነው የሚሆነው። የሌሊት ወፍ ከአጥቢ እንስሶችም ጋር ከሚበሩ አዋፍትም ጋር እኩል እሆናለሁ ብላ ነው just መሀል ላይ ቀረች ተብሎ ተረት የተተረተባት። So እኔ እንደዚህ ነገር አይመቸኝም። እኔ just አቋም ይኖርህ እንጂ እኔ አንተ ለምን ፕሮቴስታንት ሆንክ የሚል ነገር አልተናገርኩም፣ ኤርሚም አልተናገረህም። ነገር ግን መሀል ላይ እንዲህ አይነት word ኦችን በምንም ተአምር ልትጠቀም አልፈልግም። ማንም ይሁን ማን እንኳን አንተ ልንገርህ ናታን፣ እዚህ live stream ላይ ከኔ የበለጡ ታላላቆች የራሱ ተጠንቅቀው ነው የሚናገሩት። እና በዚህ ልክ አንተ ደግሞ ልክ የሆኑ ሰዎችን ለማስደሰት ብለህ አንዳንድ ቃላቶች እንድትናገር አልፈልግም። ይሄን ያው ቆይ አሁን እዚህ live ላይ አይደለም የምነግርህ፣ ጌታ ምስክር እውነቴን ነው።
እሺ sorry።
በራስ በደንብ አድርጌ እነግርሃለሁ። የዲያቆንን ጥያቄ መልስላቸው።
ፈለገ sorry ካስከፋው። እሺ sorry ካስከፋው sorry። እኔ እንደምታስበው እኔ እንደዚህ መጥፎ ሰው አይደለሁም ፈለገ። ክርስቶስን እኔ እንደምታስበው አይነት መልስ አይደለም የመለስኩልህ።
መጥፎ ሰውን አይደለም ያልኩት። የተናገርከው ንግግር It's not በቃ ትክክለኛ ንግግር አይደለም።
No Sorry፣ እሺ፣ እኔ sorry ይቅርታ፣ በጣም ግን ይኸውልህ እኔ አሁን እንዳስከፋው አይነት ንግግር ለመናገር ፈልጌ አይደለም። በጣም sorry ካስከፋው ክርስቶስን። እኔ እንደ እኔ ለማንን ነው የማስደስተው? እዛ እኮ እዛ እኮ እንትን ሲሉ ነው የመጣሁት።
እሱን በውስጥ እናወራለን። ናቱ ችግር የለውም።
Anyways እናወራለን፣ ችግር የለውም።
እሱን በውስጥ እናወራለን። ችግር የለውም።
Okay Sorry፣ ለማንኛውም ካስከፋው sorry። ዲያቆን ወጡ መሰለኝ።
Yeah, just ወጥቷል። የኔው እንደ ሀሳብ ሌሎችንም ሰዎች ላለመረበሽ ለአንተም ስንል የነበረው ሀሳብ ምንድን ነው ናቲ?
እቺ ልበልና ጠቅልላታለሁ።
30 ሰከንድ እድል ትሰጠኛለህ ፈለገ? 30 ሰከንድ።
ቆይ እኮ እድል እንሰጥሃለን please። ሀሳቡን ግን in general ሌሎቹም ሰዎች እንዲያደምጡ የምንፈልገው ነገር ምንድን ነው? ናቲ ስለ ራስህ ቤተ እምነት እርግጠኛ ሆነ መመለስ ይችላል ወይ ስንል ከዚህ በፊት አልችልም ነው ያልከው። እርግጠኛ ሆነ ልታብራራ የማትችልበትን ቤተ እምነትህን ደግሞ ልትገልጠው ትወዳለህ ትፈልጋለህ ወይ? ፈቃደኛ አይደለህም። እርግጠኛ ወዳልሆንኩበት ቦታ ሰዎች እንዴት ትወስዳለህ? የኤርሚ ማሰቢያ ነው። እርግጠኛ ሆነን እኛ ይኸው ይሄ የቤተክርስቲያን ትምህርት ትክክለኛ፣ እውነተኛ፣ የታመነ እሙን ነው ብለን እያስረዳን ሳለ አንተ እርግጠኛ ወዳልሆንክበት ቦታ ሰዎች እንዴት ትወስዳለህ? Plus ደግሞ ቅድም ኤርሚ እንዳለ እኛ ሁላችን የክርስቶስ ኢየሱስ ብልቶች ነን። So የእኛና የአንተ መገናኘት ብልት የሆኑትን ሰዎች የሚያጠፋ ከሆነ ይሄ ስህተት ነው። ምክንያቱም አገልግሎታችን ላይ ቅዱስ ጳውሎስ እንደተናገረው ለሰው መጥፊያ ከምትሆን በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ይላል። የከፋ ነው ማለት ነው። ስለዚህ ሰዎች በእኛ ወዳጅነት፣ በእኛ አቅርቦት፣ በእኛ ውይይት ሊያተርፉ ይገባል እንጂ ሊጠፉ አይገባም። በተመሳሳይ አንተ በእኛ ያገኘኸውን እውቅና ዞሮ ዞሮ እውቅና ነው ይሄ። በእኛ በነልደት በሌሎችም ወንድሞች ያገኘውን እውቅና ሰዎች ናቱ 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 ብለው ያወቁን እውቅናህን ወደ ሌላ አይነት ነገር ልትጠቀምበት የምትሞክር ከሆነ ይህ ስህተት ነው ነው ባጭሩ። Plus እንዲህ አይነቱን ነገር እኛ ልንቆጣጠር አንችልም። ባጭሩ ናቱ ነገሌ እንደዚህ ብሏል አላለም፣ እኔ መቆጣጠርም አለብን ብዬ አላምንም። ነገር ግን አቋምህን ግን የመናገር ግዴታ አለብህ ነው። ለምሳሌ ከኔ ጋር ከዚህ በኋላ ለሚኖረው ጤናማ የሆነ ግንኙነት ናቱ ማን ነው? ቤተ እምነቱ ምንድን ነው? ትምህርቱ ምንድን ነው? ያንን የግድ ማወቅ አለብን። ያንን ካወቅን በኋላ እንደ የትኛውም ፕሮቴስታንት እኛንም አንተን እናስተናግዳለን ነው ባጭሩ። ኦርቶዶክስ ቤተክርስቲያንን ግን እያወካት ነው? ያው እያወካት ነው። ቅድም እንዳልኩ እንኳን አንተ እኛም አውቀናት አልጨረስንም። እኔ አሁን ቤተክርስቲያኔን አውቂያት አልጨረስኩም። እኔም ገና እየተማርኩ ነው። እዚህ መጥቼ አስተምራለሁ live ላይ በፊኔ ደግሞ ከዚህ ስወጣ ደግሞ እማራለሁ፣ መጽሐፍትን አነባለሁ። ቁጭ ብዬ የመምህራኖችን ስብከት ቁጭ ብዬ አዳምጣ እንደ ማንኛውም መምህር አየህ፣ በማስተምርበት ሰዓት አለ፣ በተመሳሳይ ደግሞ የምማርበትም ሰዓት አለ። ሰዎችን የማጽናናበት ሰዓት አለ። በተመሳሳይ እኔም ደግሞ ሄጄ ደግሞ ከመምህራኖች አንደበት በሚነገረው የእግዚአብሔር ቃል የምጽናናበት time አለ። ቤተክርስቲያን ባሕረ ጥበባት ነች። ሰዎች በሆነ በዲግሪ በዲፕሎማ ምናምን ተምረው የሚጨርሷት የእውቀት ቦታ አይደለችም። ባሕረ ጥበባት ነች ቤተክርስቲያን። እንኳን አንተ እኛም ተምረን አልጨረስናትም። እኛም ከልጅነት ያደግንባት ማለት ነው። ስለዚህ ጥሩ ነው ጠይቅ፣ እኛ ትረዳ አይደለም። ነገር ግን በጎን ለጎን እንደዚህ የሚደረጉ ነገሮች በአጠቃላይ ትኩረት ይሻሉ ነው። አቋም መነገር አለበት። Okay፣ ስለ ነገረ ቅዱሳን አስተማር ነው ናት ያውል ምን ላይ ነው? ስለ ፍሬዎቻችን ነገርኩ። ለምሳሌ እዚህ ቲክቶክ platform ላይ ብዙ ሰዎች በንስሐ ሕይወት ተመላለሱ። ብዙ ሰዎች በሌላ ቤተ እምነት የነበሩ ክርስቶስ ኢየሱስን አወቁ። ሀብተ ወልድና ስመ ክርስትና አገኙ፣ ወደ እውነተኛው መንገድ ተመለሱ። ይሄ ፍሬ ነው። ሰዎች ላይ ፍሬ አየን ማለት ነው። የልፋታችን ውጤት ተመለከተን። እሺ ናቲ ላይ እየለፋን ነው። አሁን በአንድ ጊዜ ከመቅጽበት ኦርቶዶክስ ይሆናል እያለን ነው ወይ? አይደለም። ግን ምን አይነት እውቀት ገበየ? አሁን ያለው አቋም ምንድን ነው? ስለ ትምህርተ ስላሴ ምንድን ብሎ ነው የሚያምነው? ስለ ነገረ ክርስቶስ ናቲ ምን ብሎ ነው የሚያምነው? ያንን ነው እኛ check እያደረግን ያለ ነው። So ይሄ ደግሞ ምንም ክፋት ያለበት ጉዳይ አይደለም። ከዛ ውጪ እኔ አሁን እንደዚህ አይነት ሀሳቦችንም እያረክ እንደሆነ እንዲህ አይነት እርምጃዎችንም እየተራመድክ እንደሆነ እኔ አላቅም፣ ጌታ በሚያውቀው ኤርሚ ያሳየውን ቪዲዮ ጨምሮ ማለት ነው። ከዛ በመቀጠል ደግሞ የፈለገ ይሁን መተዋወቅ መናናቅ ማለት አይደለም። ናቲ አንድ የምነግርህ ነገር አንተ አይደለም እዚህ ጋር እኔ እዚህ ውስጥ ያሉ ወንድሞች ማንኛውም ሰው ልክ ባልሆነ መንገድ በፍጹም live stream ላይ እንዲመልስልኝ አልፈልግም። አይደለም ወንድም ለምን የሃይማኖት አባት አይሆንም? እኔ ፈንገጥ ያለ ነገር ማንም ሰው እንዲናገር አልፈልግም። ሰው ስለተዋወቅን ስላወቅን just እዚህ መተህ የሆኑ ሰዎችን ለማስደሰት ብሎ just church እንሂድ ማለት ያስከፋል ምናምን ብሎ ድራማ መስራት አስፈላጊ አይደለም ነው። Anyways በእኔ ከዚህ በላይ ብዙ ነገር መናገር አልፈልግም። ሰዎችንም ብዙ ለማይጠቅም ነገር ብዙ live ላይ ባናቆይ መልካም ነው። ወንድሞች የምትሰጡት ሀሳብ ካለ ስጡበትና ያው ትንሽ live ን ብዘጋው ደስ ይለኛል።
30 ሰከንድ ትሰጠኛለህ እድል?
አዎ።
እሺ።
ዛሬ እኔ እንጃ፣ I don't know፣ ጥሩ ቀን እያሳለፍኩ አይደለም። ቅድም እነዛ እንደዛ ነው እያሉ ሲቀጠቅጡኝ ነበር። አሁን ደግሞ እዚህ ጋር ደስ የማይል ነገር ነው እያየሁ ያለሁት። እና እኔ ፈለገ፣ ሁላችሁም እዚህ ውስጥ ያላችሁ፣ እኔ በዚህ ምድር ላይ ከእናቴ በላይ የምወደው የለም። ማንንም ማለት እወዳለሁ፣ ግን ከእናቴ በላይ ማንንም አልወድም። እና እኔ ውሸቴን አይደለም፣ እኔ በቃ እናቴን ያሳጣኝ ዛሬ እኔ ውሸቴን ኳሸኋችሁ እና እኔ ክርስቶስን ምንም አይነት mission የለኝም። በቃ እንደዛ የምታስቡ ሰዎች ካላችሁ እኔ ከእናቴ በላይ የምወደው ሰው የለም። ይኸው live ላይ የሚያውቁኝ ሰዎች አሉ እናቴን ምን ያህል እንደምወዳት። እና በቃ እኔ እናቴን ዛሬ በቃ አያሳድራት ይህን ውሸት ከዋሸሁኝ። እና እኔ ምንም አይነት mission የለኝም። ክርስቶስን እንዴት ነው mission የሚኖረኝ? እኔ ከስራ ደክሜ ወጥቼ የ5 ሰዓት live እየገባሁ 4 ሰዓት እንዴት ነው mission የሚኖረኝ? ምን አይነት እኔ ሲጀመር ማነኝና ነኝ እውቀት ሳይኖረኝ ምን ሳይኖረኝ mission የሚኖረኝ? ስለዚህ እንደዛ የምታስቡ ሰዎች እኔ ክርስቶስን እኔ ምንም አይነት mission የለኝም ለመማማር። ከዛም በዛው ከእናንተ ጋር ጓደኛሞች ሆንኩኝ፣ በቃ በዛው ቀረሁኝ እንጂ ሌላ ምንም mission የለኝም። በቃ ማወቅ ያለባችሁ ነገር ሲቀጥል ደግሞ እኔ አይ no አንተን ብቻ አይደለም፣ no ከታች ስለጻፍኩ ነው።
Mission አለ አይደለም። ናታን mission አለ አይደለም። አቋም መታወቅ አለበት።
ፈለገ
ናቲ ቤተ እምነትን ነግረህናል።
ይኸውልህ እሱን ነገ እነግራችኋለሁ፣ ግን ከአንተ ጋር መጀመሪያ ነገ ማውራት አለብኝ ከአንተ ጋር።
ቆይ አሁን እስካሁን ሰዓት ድረስ ነግረህናል። አሁን ይሄን ብቻ ንገረኝ።
አልነገርኳችሁም።
አልነገርከንም።
አልነገርኳችሁም።
ስለዚህ እኛም እያልን ያለ ነው አንተ ሌላ ከጀርባ mission አለ፣ ገንዘብ የሰጠ ሰው አለ እያልን አይደለም። ያረከው ነገር ስህተት ነው፣ እንዲህ አይነቱ አረማመድ ትክክል አይደለም። ስለዚህ አቋምን አሳውቅ ነው እንጂ mission አለ ከጀርባ ማንም እንዲህ አይነት ሀሳብ አልተናገረም። እኛም እዚህ guest ላይ ያለ ነውም ከ guest በታችም ያሉት ሰዎች ጋር እንደዚህ አይነቱ ሀሳብ የለም። እያለን ያለ ነው ምንድን ነው፣ ናቲ በአቋም ደረጃ ትምህርቱን አላወቅ ነው። ትምህርቱ መታወቅ አለበት። አንድ ሲቀጥል ደግሞ ከዛም በኋላ ደግሞ ልክ ከእኛም ጋር ደግሞ ተምሮ ከተለያየም በኋላ ደግሞ የሚያደርጋቸው ነገሮች ትክክል ናቸው ወይ አይደሉም፣ ጥንቃቄ ያስፈልጋል። ኤርሚን በወንድምነት የሰጠ ሀሳብ ያንን ነው። እኔም በወንድምነት የሰጠው ሀሳብ ያንን ነው። ስለቀጠል ስለቆረጥኩ ይቅርታ።
ልክ ነህ። እንትን እኮ ነው ይኸውልህ ፈለገ፣ አሁን ባለፈው አሁን ከማን ጋር ነበር? ከኤፍሬም ጋር በነበረን ውይይት ያሬዶና ተሙኔ ጋር ገብተው ነበረ እና ጴንጤዎቹ ለምን እነሱን አስገብተህ ለምን እኛን እንትን አልከን ይሉኛል። እኔ እሺ ምን ላድርግ? እኔ እኮ እግዚአብሔርን ግራ ገባኝ እኮ ክርስቶስን። እኔ ምንም አይነት በቃ እኔ ለመማር ብቻ ነው የመጣሁት ለመማር።
ናታንዬ ከአንድ ጊዜ እሺ፣ like መስመሩ እኛ ያልንህን ሀሳብ አላገኘውም መሰለኝ።
አይ no አይደለም ኤርሚ፣ ዛሬ ቅጥቀጣ ስለበዛብኝ ነው።
ለአንተ personally ያንተ ጥፋት ያንተ ይኸውልህ፣ አሁን ለአንተ እንደዛ ሊሆን ይችላል brother፣ ሚዲያ ላይ ስትመጣ እንደዛ ነው።
ቅጥቀጣ ስለበዛብኝ ነው ዛሬ።
ግን እዚህ ጋር ያልን ያለው ነገር ምንድን ነው? እዚህ ጋር ለአገልግሎት ነው ቁጭ ያሉት እነ ፈለገ። ያው እኔ like እኔ gamer ነኝ፣ ምንም like እንትን የማደርገው ነገር የለም። Actually ግን ክርስቲያን ነኝ። Still አካሌ ናቸው እነሱም ቢሆኑ ገብተዋል። እዚህ ጋር ለአንተ የምንሰጥህ attention፣ እዚህ ጋር ሰዎች የሚሰጡ attention እና ለአንተ ያላቸው ፍቅር፣ ከአንተ ጋር ያለን መቀራረብ፣ አንተ ግን ውስጥ ያለው ፍላጎት ወደማታውቀው ቤተ እምነት ሰዎችን ወደማታውቀው ቤተ እምነት የመውሰድ ፍላጎቱ አለህ። በሌለህ ነገር ላይ እኮ አይደለም፣ ያለ መረዳት እኮ አይደለም። ተግባባን እኮ በዛ። አዎ አልከን። ሰዎች ከኦርቶዶክስ ወጥተው ፕሮቴስታንት እንዲሆኑ ፈልጋለሁ አልከን። ያ ደግሞ አንተ ራሱ የምታምንበት አይደለም፣ አንተ ራሱ የምታውቀው አይደለም። እኛ ግን እርግጠኛ የሆንበት የክርስቶስ አካል ላይ የተጣበቅን የክርስቶስ አካሎች ነን እኛ። ከእኛ አካል ላይ ደግሞ የክርስቶስን አካላት ለመቁረጥ ፍላጎቱ አለህ። በመጀመሪያ አንተ ይሄ እኮ አንተ ያመንከው ነገር ነው። አንደኛ ያ ፍላጎት ጤነኛ አይደለም፣ ጸልይበት። በቃ ይሄ ፍላጎት ጤነኛ አይደለም። ሁለተኛ ደግሞ የእኛ እዚህ ጋር መነጋገር አንተን ሳንጠይቅህ ቤተ እምነትህ ከምንድን ነው ሳንል፣ denomination ምንድን ነው ሳንል፣ እንደ አንድ ኦርቶዶክስ ሆኖ ልክ እንዳልገባው ሰው ነው። በጣም በፍቅር በጣም በክብር ሰዎች ናቱ ናቱ እያሉ ኦርቶዶክሶች ሁሉ አንተን እየወደዱ የሚከተሉ ናቲኛን ለዛ like ወደ ጨለማ ብንሄድ ደስ ይለዋል ብለው አይደለም የሚከተሉ፣ ናቲ ወደ ብርሃን ሊመጣ ነው ብለው ነው። እኛ የፈጠርነው image ነው ይሄ ናትዬ። እዚህ ጋር እዚህ ያሉት መምህራን የፈጠሩት image ነው። እነሱ የፈጠሩት image ምን አደረገ? ናቲ አንድ ወደ ብርሃን እየመጣ ያለ እየተማረ ያለ ልጅ እንዲመስል አድርጎ ነበረ። ግን ደግሞ አንተን ስንጠይቅ ምን አልከን? አይ ወደ ቤተ ክርስቲያን ሳይሆን ወደ ጴንጤ ቢሄዱ ወይም ደግሞ ከክርስቶስ አካል ሰዎች ቢቆረጡ ደስ ይለኛል አልክ። Like በእኛ አማርኛ ነው የምነግርህ። ስለዚህ ያ ደግሞ ደስ ይላል ሳይሆን ሰውን መግደል ማለት ነው፣ ነፍሰ ገዳይነት ማለት ነው። ይሄ ነገር ጥሩ አይደለም፣ ትክክል አይደለም ነው። ገብቶሃል? ስለዚህ ከዚህ ሀሳብ መታረም አለበት። ካልሆነ ደግሞ እንደ ማንኛውም ፕሮቴስታንት መጠየቅ አለበት። ገብቶሃል? እንደ ሰው እንወደዋለን፣ እንደ ማንኛውም ግን እንደ ፕሮቴስታንት ልክ ሰዎችን ሊወስድ እንደሚፈልግ ሰዎችን እሱ ወዳለበት ግራ መጋባት፣ ያው ግራ መጋባት ውስጥ ነው ስላልከኝ ያለው፣ እሱ ወዳለበት ግራ መጋባት ማምጣት ይፈልጋል። ወደ ልክ እንደዛ አንተ ወደማታውቀው ቦታ ለመውሰድ እየፈለክ እንደሆነ ቃል በቃል አንተ ያልከኝን የነገርኩህ፣ ልክ እንደዛ ሰው ነው treat መደረግ ያለበት ነው። ስለዚህ እንደዛ treat እናደርጋለን። ካልሆነ ግን denomination ከዚህ በኋላ ስትነግረን ለምን ቅድም church ልውሰድሽ አልካት ልጅቷን። Church የት ነው አታውቀውም፣ መናገር አትፈልግም። ምንድነው የምትማሩት? መናገር አትፈልግም። አይ አላውቅም። ግንስ የክርስቶስ አካል ላይ ያለች አንድ ስለ እምነቷ ማታውቅ ግን የእግዚአብሔር ልጅ የሆነች ልጅ ከእግዚአብሔር ልጅነት ነጥቄ ነይ የሆነ መንፈስ ያለ እዛ ቦታ መንፈስ አለ ናቱ understand ማድረግ አለብኝ። መንፈስ አለ እዛ ብዙ ሰው የማያውቀው ይሄንን ነው። ዝላይ ብቻ አይደለም ያለው፣ ትምህርት ብቻ አይደለም ያለው።
ኤርሚ ድምፁ ጠፍቶ ነው ወይስ እኔ ጋ ነው ዲያቆንዬ?
የኤርሚ ተቋርጧል።
እሺ፣
እሺ
ተቋርጧል መሰል።
እድል ብትሰጠኝ ግን ደስ ይለኛል። ግን ዲያቆንዬ ከይቅርታ ጋር።
ይሰማል አይደል?
ይሰማል።
አዎ እንደዛ አይነት መንፈስ አለ። እዛ መንፈስ ነው እዛ እንደዛ አይነት መንፈስ ያለበት ቦታ ልውሰድሽ እያልክ ከአንድም ሁለት ገብቶሃል። እንደዛ ስታደርግ አይ ይሄ ነገር አካሄድ ጤነኛ አይደለም እያልን ነው እኮ ባደረግከው ነገር ላይ ባመንከው ነገር ላይ ነው። So አይ በዛ ከዛ ነገር ታርማለሁ፣ አይ ቆይ መማር ይቀድማል፣ ሌሎች እንደዚህ አልልም። ጥሩ ነው፣ ግን still denomination ን ደግሞ መናገር አለብህ። ቅድም እንዳልኩ ወይ ለፈለገ ወይ ለአንድ ሰው ወይ ለእኔ ወይ ለአንድ ሰው ለዚህ እዚህ ውስጥ ላሉት ማለት ነው ማወቅ አለብን እኛ ከማን ጋር እንደምናወራ ማለት ነው። ይሄ ከዛ አንጻር ነው እንጂ አንተን ከማንገላታት ከማስጨነቅ አንጻር አይደለም። እጸልይልሃለሁ እኔ እግዚአብሔር ይርዳ። እንዴ እኔ እወድሃለሁ ናቲ፣ እግዚአብሔርን ነው የምልህ። ክፉን አልፈልግም፣ እወድሃለሁ እኔ እንደዛው። ግን ስራህ ግን like ያ ልክ አይደለም፣ ለአንተም ልክ አይደለም።
እሺ ለሁላችሁም አንዳንድ ጊዜ ነው እድል የምሰጠው፣ አሁን ማይደጋገም አንዳንድ ጊዜ ብቻ። እድል ላልሰጠሁት ለማለስ ለክርስቶፎርስ። እሺ።
እሺ ረዘም ያለ ጊዜ ወስዳለሁ ማለት ነው እስካሁን ስላልወሰድኩ።
አይ ባይረዝም ጥሩ ነው ክርስቶፎርስ።
ምን ነው?
አረ በጣም ነው የደከመው።
እሺ ደክሞሃል። አይ እኔም ስቀልድ ነው። እስኪ ለማሳጠር እሞክራለሁ። Actually ብዙውን ነገር ስላላችሁት ብዙም ላላበዛ እችላለሁ። በቅድሚያ ሁላችሁንም ሰላም ብያለሁ። ቅድም ኔትወርክ አስወረደኝና መመለስ አልቻልኩም። ለዛ ነው ይቅርታ በጣም። ሁላችሁንም ሰላም ብያለሁ። ናቲም እንኳን ደህና መጣህ። በደንብ ይሰማል አይደል? የሚረብሽ ነገር የለውም። እሺ።
የለም የለም።
አይ እውነት ለመናገር እኔ በናቲ ትንሽ አሁን ቅድም በተናገረው ነገር ትንሽ እኔም ጥሩ ነገር አልተሰማኝም እንደ አንድ ወንድም። ዞሮ ግን በቃ ምንድነው የሰው አቋሙ መታወቅ መቻል አለበት። ምናልባት አንዳንዶች ክፍተቶች ከእኛም ከሆኑ የእኛም ከስር የምትከታተሉንም ልጆች ጭምር ጥንቃቄ ማድረግ ካለባችሁ በቃ ማድረግ አለባችሁ። ምንም እንትን አያስፈልገውም እና እዚህ ጋር ገባር ወንዝ ልንሆን ምናምን አይደለም የተቀመጥነው። ሰው እንዲለወጥ ከሐሰት ወደ እውነት እንዲመጣ ከሌላኛው ክርስቶስ ወደ ትክክለኛው አምላክ እንዲመጣ እንዲድን ነው እንጂ ለሞትማ ገባር አንሆንም እና ጥንቃቄ ያስፈልጋል። ዞሮ ዞሮ ግን እኔ አቋሙ መታወቅ አለበት የማንም ሰው። አስተምረን አስተምረን ምንድን ነው የገባህ፣ ምንድን ነው ያልገባህ፣ በዚህ ጉዳይ ላይ ያለህ አቋም ምንድን ነው? ቅድም ዲያቆን አንተም እያልከው ነበረ። ሚስጥረ ስላሴ ላይ ያለው አቋም እዛው ራሱ የፕሮቴስታንቶች ነው ወይስ ደግሞ በትክክል ከጥንት ጀምሮ እንማር የነበረው ትምህርት ነው? ነገረ ክርስቶስ ላይ ያለው፣ መዳን ላይ ያለው ትምህርት፣ ስለ ጥምቀት ምንድን ነው የሚያምነው ናቲ? ስለ ቅዱስ ስጋና ክቡር ደሙ፣ ስለ ስራ፣ ፍሬን ስለ ማፍራት ወዘተ ስለ እያንዳንዱ ነገር በደንብ በግልጽ በነገራችን ላይ መናገር አለብህ ናቲ። ምናልባት ይህንን በዚህ በአደባባይ ባታደርገው ግን ለምትቀርባቸው በተለይ ደግሞ ከእኛም በተለየ ልደት ሻን፣ እነ ፈለገን፣ እነ ተሙን፣ እነ ኤርሚኤችዲን I think በደንብ ትቀርባቸዋለህ ይመስለኛል እና ከእነሱ ጋር አቋምህ በደንብ መታወቅ አለበት። ከዛም በኋላ ደግሞ አይ የኔ አቋም ይሄ ነው ካልክ ለመማማርም ያመቻል። እውነት ለመናገር ያልገባህ ነገር ካለ ከዶግማው ከሚቀድመው ጀምሮ እዛ ጋር ያለውን ነገር በደንብ ግልጽ ልናደርግልህ እንችላለን። ይህ ከስርም ለምትሰሙት ጭምር ነው በነገራችን ላይ።
እና ያልገባችሁን ነገር ካወቅ ነው እኛም ለማስረዳት ይመቸናል እውነት ለመናገር። ካለበለዛ ግን አይ በቃ ዝም ብላችሁ ተውኝ፣ እዛም ነኝ እዚህም ነኝ ወደዛም ደግሞ ወስዳለሁ፣ እናንተም ትመጣላችሁ እኔም እሄዳለሁ ከሆነ አይ እንዲህ አይነት ነገር ላይ አንደራደርም። እንደዚህ የሚባል ነገር አይሰራም። I think ቅድም ተነግሯልና ጥንቃቄ ያስፈልገዋል። ከዚህ ውጭ ግን ደግሞ እኔ ምን አጋጥሞኝ ያውቃል መሰላችሁ? ትምህርቱ በትክክል ይገባቸውና አንዳንድ እህት ወንድሞቻችን ከዛ ግን የምርም የሚያስጨንቅ ነገር አላቸው። ማለት የሚጨነቁበት ጉዳይ አለ። በአንድ በኩል ያደጉበት ቤተ እምነት ነው። ብዙ ጥላቻዎችን ሲሰሙ ስለኛም ከዛ እነዛም ጥላቻዎች ደግሞ ከውስጣቸው ቶሎ አይወጡም በነገራችን ላይ፣ እና እኛም እየነገርናቸው አያምኑንም አንዳንዶቹ። ከዚህም ደግሞ በዘለለ ደግሞ ቅድም እንዳልኳቸው በጣም የሚጨነቁበት ቤተሰባዊ ጉዳይ፣ ማህበራዊ ጉዳይ ምናምን ምናምን እንደዚህ አይነት ነገሮች ደግሞ ሊኖሩ ይችላሉ። እና እንዲህ እንዲህ አይነት ነገሮችም ካሉ ቀረብ ብለን ብናወራ ብንመካከር እንደ ወንድም እንደ እህት ልንተጋገዝ እንችላለን። ይሄ አደባባይ መወራት የሌለበት ነገር ማለት ነው። So እሱን ነገርም ደግሞ በግልጽ ማለት ብናውቀው መልካም ይሆናል ብዬ አስባለሁ። እና ከሚዲያው ውጭ የምንታገዝበት ጉዳይ ካለ እሱን ነገር በግልጽ አሁንም መናገር፣ ይሄ እንደዚህ ነው ያኛው እንደዚህ ነው በሚል በመረዳት ውስጥ ሰውን ልንረዳው ልናግዘው እንችላለን። እና እንደዚህ አይነት ነገርም ካለ ናትሻ በግልጽ ለምትቀርባቸው ወንድሞቻችን ብትነግራቸው ጥሩ ነው። እኛም እንረዳህና እናግዝህ ይሆናል በምንችለው ማለት ነው። እና እንደዛ ነው። ከዚህ ውጭ ግን እኔ በጣም አሁን ቅድም የሰማኋቸው ነገሮች ከበላይም ጋር ያደረግከው ነገር ምናምን እኔ ምቾት አልሰጠኝም። ትክክልም አይደለም፣ ነውር ነው። ይችን እህታችንም እንትን ያልክበት መንገድ አሁንም ቅድም ስጠየቅ እንዴ ወደ church መውሰድ ነውር ነው እንዴ ምናምን ብለህ የተናገርከው፣ ኧረ እንዴ ከዚህ በላይ ነውር ለኛ የለም። ምክንያቱም ያቺ church የተባለችው church fake ነች፣ ገብቷል። እውነት አይገኝባትም፣ ሞት ነው ያለው፣ ክርስቶስ የለባትም። እንደዛ ነው እኛ የምናምነው። የምርም እንደዛ ነው። በነገራችን ላይ ስለሆነ ነው። ይሄ አሁን እምነትህን መጥላት ምናምን ማንቋሸሽ ምናምን አይደለም። እዚህ ጋር እኛ ማለት ያገናኘን የእምነት ጉዳይ ነው። ስለዚህ እምነት ይለየናል፣ ትምህርት ይለየናል፣ የትምህርት ጉዳይ ነው እና በክርስቶስ ደግሞ አንደራደርም። ምንም የምናመቻምቸው የለም። አይ አሁን በጴንጤ ችግር የለም፣ አይ ዋናው ኢየሱስ ይበል እንጂ እኮ ችግር የለም እና የእናንተን መዝሙር እንዘምራለን ልትል ትችላለህ አንተ። እኔ አልልህም እንደዛ። ለእኔ የጴንጤ መዝሙር ለእኔ ጭፈራ እንጂ መዝሙር አይደለም። ገብቷል። እና እዛም እዚህም የሚባል ነገር አይሰራም። በጣም ይሄ ቀይ መስመራችን ነው በነገራችን ላይ። ስለዚህ እንደዚህ አይነት ነገሮች ላይ ምናልባት አንተ actually ምንድን ነው አንድ መልካም ነገር በቃ ቁጭ ብለህ ነው ያዳመጥከን። በተወሰነ መልኩ ክፍተቶች እንዳሉ ሆኖ እኔ ያንንም quality ህን የሆነ ተመልክቻለሁኝ እና ግን ደግሞ መታረም ያለባቸው ነገር መታረም አለባቸው። እንድንረዳ ደግሞ የምትፈልገውን ነገር ማለት ተረድተን እንድንረዳ የምትፈልገውን ነገር እሱን በውስጥ ቅድም እንደተናገርኩት መጨረስ ይቻላል። እንደዛ ቢሆን መልካም ነው እላለሁ። ዲያቆን ከዚህ በላይ እንዳላስረዝም እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ግሩሜ።
እሺ ያክብርልኝ። አንድ መልእክት ለአንተ፣ አንድ መልእክት ለናቲ ነው የሚኖረኝ። ለአንተ ያው የዛሬው ጥሪ ቢደገም ባይ ነኝ። ልክ ማቴዎስ 22 ላይ እንዳለው አይነት ጥሪ በምስራቅም በሰሜንም በደቡብም ጠርተህ ግን አዳራሹ ከሞላ በኋላ ተጠሪው የቆሸሸ ልብስ የለበሰ ነበር እንደተባለው ያው ጥሪውን ማይመጥን ሰው ነው እንዳለ የመጣውና ይሄ ጥሪ እንደገና ተደርጎ በደንብ መሰረታዊ ነገር የሚያነሱ ፕሮቴስታንቶች መጥቶ በደንብ እንወያይ ደስ ይለኛል እንጂ ጥሪውን የሚመጥን ሰው መጥቶ ተወያይቷል የሚል እምነት የለኝም ዛሬ። እና ይሄ ጥሪ እንዲደገም ለአንተ ነው። ናቲ ያው በጌታ የምንወድ ወንድማችን ናቲ የኳሱ ሰሞን የተገናኘ ነው በአካል፣ ከዛ በፊት አንተዋወቅም። በእርግጥ ግን እኔ personally የምመክርህ ነገር እንደ ወንድም እኔ ጋር የተለያዩ ተማሪዎች አሉ፣ ፕሮቴስታንት የሆኑ፣ ከፕሮቴስታንት ወደ ኦርቶዶክስ መመለስ ያሉ፣ በሀገር ውስጥም በውጭም በተለያዩ በዚህ በ electronical method ኦች በዙም በቴሌግራም የሚማሩ ተማሪዎች አሉ። እና እኔ personally የምመክርህ ነገር አንተ የእውነትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አስተምህሮ ማወቅ የምትፈልግ ከሆነ personal የሆነ ጊዜ መስጠት እችላለሁ ለአንተ። ቁጭ ብለን መማማር እንችላለን። የግድ በአካል መገናኘት አይጠበቅንም። ዙም ሊሆን ይችላል፣ ቴሌግራም ሊሆን ይችላል። ብቻ ይሄን ነገር ማመቻቸት እችላለሁ። እኔ personally በግሌ ማወቅ የምትፈልገውን ነገር በሙሉ በሙሉ ስል ደግሞ ቅድም ፈለገ ነግሯል። ቤተክርስቲያን ሁላችን እናውቃታለን ማለት አይደለም። ግን አንተ ማወቅ የምትፈልጋቸውን ነገሮች፣ መማር የምትፈልጋቸውን ነገሮች፣ ጥያቄ የሆኑብን ነገሮች Personal በሆነ class ወይም ደግሞ ምንድን ነው በመገናኘት እንደዚህ አይነት ነገሮችን ማድረግ እንችላለን። እኔ አቅሜ የፈቀደውን ሁሉ ላግዝህ ዝግጁ ነኝ። ጌታ ያበርታ።
እሺ ግሩም፣ እናመሰግናለን። ቶኒ።
ሰላም እንዴት ናችሁ? ፈለገ ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን እና ደስ ብሎኛል ስላገኛችሁ። ናትዬ ባለፈው እኔንም እንትን እንኳን ደስ አለህ አልልህም ብለኝ ስለነበረ እንትን የመጣሁበት የሄድኩበት ቦታ ሀሳብ ስህተት እንደሆነ ትረዳለህ ማለት ነው። እና እሱንም እንትን እድል ሰጥሃለሁ፣ አንድ ቀን እናወራለን ብዬ አስባለሁ። የሄድኩበት ስህተት መሆኑን እንትን እንድታሳየኝ እፈልጋለሁ። አንተ የቆምክበት እውነት እንደሆነ ትክክለኛ ቦታ እንደሆነ እንደዛ እንትን ከንግግር ስለተረዳው ማለት ነው። እና live በምትከፍትበት ቦታ የሆነ ወይም ወንድሞች ቤት ማታ እንድታሳየን በመጽሐፍ ቅዱስ እንድናወራ እፈልጋለሁ። እና እንኳን ደስ አለህ አልልህም ስላልከኝ መቼስ የቆምኩበት የመጣሁበት ቦታ ሀሰት እንደሆነ የተሳሳተበት ወይም ተሳስቼ እንደሆነ ስለተረዳው ማለት ነው። እና ከንግግር ይህንን ስለተረዳው ነው። ባለፈው ሐኪም ቤት ተናግረሃል። አንተን ቤት መጥቼ እንደዛ ብለኝ ስለነበረ ነው። እና ቤተክርስቲያን የራስን ቤተክርስቲያን ግን አልተናገርክም። ቤተክርስቲያን ወስደሃል። ማነው ወንድማችንንም ያ የወሰድክበት ቤተክርስቲያን ወይም ያንተ ነው ማለት ነው። እሱን ይዛው የሄድክበት ቦታ የአንተ church ሊሆን ይችላል። ከዛ ውጪ ግን የራስን ቤተክርስቲያን እምነትን ሳትናገር church እንሂድ ራሱ እንዴት አያሳፍርም? ናትሽ እሷን ራሱ መጋበዝ የት ነው የምትጋብዛት? አንተ ራስህ እንትን ቤተክርስቲያንን መናገር ያልቻልክ ሰው እንዴት ነው ሰዎችን ወደ አንተ የምትጋብዘው? የት ነው ያለው? ቤት ውስጥ ነው ያለው? የኪሲ ውስጥ ነው ያለው? Church የት ነው ያለው? ናትሻ የት ነው የምትጋብዛት? እኔ በጣም ስለገረመኝ ነው። እና እንደዛ አታድርግ፣ እውነት ለመናገር እንደዛ ባታደርግ ጥሩ ነው። እና አንድን ሰው ከጋበዝክ ማስተማር ትችላለህ ማለት ነው። ወይም እንትን ሁነቱን መናገር እሷ ሌላ ሃይማኖት ያላት ልጅ ስለሆነች ያንተን እውነት ተናግራ ነው ዝም ብለህ ቤተክርስቲያን አትወስዳትም መቼስ። አስተምረሃት አሳምናት ሊሆን ይችላል መውሰድ ያለብንና መጽሐፍ ቅዱሳችን ላይ አንድ ነቢይ በእግዚአብሔር ቃል ትንቢት ከተናገረ በኋላ ቢፈጸም እናንተ ማታውቁትን አምላክ እናምልክ ብል እሱን አትከተሉት ይላል መጽሐፍ ቅዱሳችን። እና አንተ ገዳም ራሱ እንትን ገዳምን ውስጥ አውቃ ነው ወይ ጣዖት የሚመለክበት ቦታ ቢሆንስ ተረታ ነው ምን ገብቶ ነው ገዳም ራሱ የምትሉ? እንትን ቲክቶክ ላይ game ስለተጫወታችሁ ብቻ እንትን አንዱ ስላሸነፈ ቅጣት ራሱ በዚህ ራሱ እኔ በጣም እንትን ስለገረመኝ ነው። እና የአምልኮ የህይወት ጉዳይ እኮ ነው። ቤተክርስቲያንን መጋበዝ ምናምን እንደዚህ ሰው ባላመነበት ቦታ እኔ ኦርቶዶክስ church እኔ አልሄድም። እንትን ካላመን ካልተማርኩ ሚዲያ ላይ እንትን እኒ ስለተባባልን ብቻ እኔ ቤተክርስቲያን አልሄድም። ድሮ እኔ ጣዖት ያመልካሉ ብዬ ነው ሳምን ነበሩ። ዝም ብዬ እንትን የፈለጋ ጓደኛ ስለሆንኩ ብቻ አልሄድም። እኔ ያላወቅኩትን ቤተክርስቲያን ያልተማርኩትን እንትን ያልገባኝን ቦታ ማለት ነው። ይህ የአምላክ የዲነት የመንፈሳዊ የህይወት ጉዳይ ስለሆነ ማለት ነው። እና በሁሉ ነገር ባንቀልድ ጥሩ ነው። እንደዛ ነው ናትሻ። እና ስህተት የመጣበት ቦታ ስህተት መሆኑን እስኪ እንድታስረዳኝ እፈልጋለሁ ከመጽሐፍ ቅዱስ አንጻር እና እናወራለን እድል ከሰጠኝ ማለት ነው። Thank you ፈለገ፣ ደህና ደሩ ሁላችሁም ጸጋ ይብዛላችሁ።
ቶኒ እንወዳለን ወንድማችን፣ እንኳን ደህና መጣ። አላገኘውም በቀደም ሲነግሩኝ ነበረ። እንኳን ተወለድክ፣ እንኳን እግዚአብሔር ልጅ ሆንክ። እሺ እንኳን ወንድማችን ሆንክ። እንወዳለን።
Thank you እርምሻዬ፣ ወዳችኋለሁ እናንተ ሁላችሁንም። Thank you ሁላችሁም አመሰግናለሁ። እግዚአብሔር ያክብርልኝ።
ፈለገ ቅድም አልጨረስኩኝም እና አንዴ ብጨርስ ደስ ይለኛል፣ እድል ከሰጣችሁኝ። እያቋረጣችሁኝ ስለነበረ መሀል ላይ።
እሺ።
የመጨረሻ ላውራና በቃ ቻው ልበላችሁ።
እሺ።
ቶኒ ከተናገረው ነገር ልጀምርና ቶኒ እንኳን ደስ አለ አልልም ምናምን ላልኩት ነገር እዚህ ውስጥም የነበራችሁ ሰዎች ትኖራላችሁ እና እንደ ቀልድ ነገር ነው እና መቼም ከኔ ቤተ እምነት ወጥተህ መቼም እንኳን ደስ አለ አልልም ምናምን ብዬ ነው በቀልድ ነገር ነው ያልኩት። እዚህ ውስጥ I don't know ማማ እንዳለ አላውቅም በዛ ጊዜ እና እንደዛ ነገር ነው ያልኩት። መቼም ከኔ ቤተ እምነት ወጥተህ እንኳን ደስ አለ አልልም ያልኩት እያስተጋባ ነው።
ሁለቴ ነው እኮ ያልከኝ። ቤቴ ጋብዘኝ እንደዛ አልከኝ።
አዎ እኔ ቤትም ብያለሁ።
አኬ ቤት ነው ጋዲ ቤትም እንደዛ ጋዲሳ ቤትም እንደዛ ብለኛል።
እኔ ቤትም ብያለሁ ቶኒ።
የመጀመሪያ ቀን ማታ ላይ
ብያለሁ ቶኒ፣ ያላልኩም እኮ አላልኩኝም እኮ ብያለሁ። ግን እንደዛ ልል የቻልኩበት ምክንያት መቼም ከኔ ቤት እምነት ወጥተህ እንኳን ደስ አልልህም ነው ያልኩት። እንደዛ ነው ያልኩት። ሁለተኛ ነገር አሁንም ዴዚ ሃይማኖታ by the way እስካሁን ድረስ ምን እንደሆነ አላውቅም። ክርስቶስን አላውቅም ሃይማኖታ የዴዚን። እኔ live ላይ ነው የማያት ሁሌ ቪዲዮም ስትሰራ አይቻት አላውቅም። ስለዚህ እኔ church ልውሰድሽ ነው ያልኳት እንጂ እኔ አላውቅም፣ የእሷን ሃይማኖት አላውቅም በጭራሽ። አሁንም ቢሆን አዳዲስ ያልሰማችሁ ሰዎች የበላይ ጉዳይ game ተጫውተን ሳይሆን በወሬ ነው። እሱ ገዳም ልውሰድህ እኔ church ልውሰድህ የተባባል ነው። በቃ ምንም ሌላ ተንኮል ምናምን አስቤ አይደለም። እና ካስደበርኳችሁ በንግግርም ሊሆን ይችላል የተናገርኳችሁ ፈለገም I know አዝነህብኛል። ግን በንግግር አስከፍቻችሁ ከሆነ በጣም በጣም sorry፣ በትልቁ በጣም sorry፣ በጣም በጣም። እኔ ምንም እኔ እግዚአብሔር በሚያውቀው እኔ ተንኮል የለብኝም ውስጤ። እኔ በእናቴ ብዬ ነው የነገርኳቸው። እኔ ምንም ተንኮል ይዤ አልመጣሁኝም። ተንኮል ይዤ ቢመጣ እዛኛው ቤተ እምነትም የሚናገሩኝን አይታችኋል። ወደ 4 ሰዓት ያክል ሲቀጠቅጡኝ ነበር እና እኔ ከየትም ቦታ እኔ ምንም አይነት እኔ ሲጀመር አንድ ተራ ሰው ነኝና ምንም mission የለኝም እና ካስከፋኋችሁ ካስደበርኳችሁ በንግግር ያው በጣም sorry፣ ያው ሰው ነኝና ልሳሳት እችላለሁ። በጣም ይቅርታ፣ በጣም ይቅርታ ካስከፋኋችሁ።
ግን እድል ከሰጠኝ ዲያቆን እሺ።
እሺ፣ አይ በቃ just የመጨረሻ ስለሆነ ናቱ ተናግሮ ይጨርስና ከሙያ አንተ ትቀጥላለህ ብለን ነው።
አይ ግን እቺን ግን አስተካክል ናቱ። አሁንም ማንም ሰው mission አለ የለ ያለ ሄድ ሰው የለም። ቲክቶክ ላይ mission ይዞ የሚመጣ ሰውዬ ቲክቶክ ሲዘጋ ከነ mission ኑ ገደል ይገባል። Mission አይደለም። አሁን እያወራን ያለነው ስለ ዘላለማዊ ሕይወት ጉዳይ ነው። የዘላለማዊ ሕይወት ጉዳይ ነው። ቅድም ቶኒ አንድ ነገር ተናግሯል፣ በደንብ ከሰማኸው ዲያቆን ፈለገ ከሆኑ ሰዎች ጋር እየሳቀ ሲያስተምር ዓላማ ስላለው ነው። ዓላማው ምንድን ነው? የጠፉ ሰዎችን ለማዳን ጉጉት ስላለው ነው። መጽሐፍ ቅዱስ እንደሚናገረው ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ስለሚል ክርስቲያናዊ ግዴታ ስላለበት እየሳቀ ትምህርቱን ያስተምራል። ግን ዓላማው ምንድን ነው? ከጥፋት ጉድጓድ ከጥፋት ውሃ ውስጥ አውጥቶ ወደሚደነቅ ብርሃን ወዳለችዋ ቤተ ክርስቲያን ትውልድን መቀላቀል ነው ዓላማው በቃ እንጂ እዚህ ጋር ዲያቆን ፈለገ ተጫውቶ ና ወይም ደግሞ ተነጋግሮ እንደ ቀልድ አንተ ደግሞ የጴንጤን ዘምርልኝ እኔ የኦርቶዶክስን ልዘምርልህ ቢለው አይሰማውም። የኦርቶዶክስ መዝሙር የጌታ መዝሙር ነው። የጴንጤ ደግሞ ዘፈን ዘፈን ነው። በቃ አለቀ። ስለዚህ ዘፋኝ ዘፈን ኃጢአት መሆኑን 100% እርግጠኛ ስለሆነ የጴንጤ ቅዱስ የሆነ መዝሙር ስላልሆነ አይዘፍነውም፣ አይደራደርበትም። ከዚህ ጋር ተያይዞ ደግሞ እኔ ዛሬ አንተን ቤተክርስቲያን church ወስድሃለሁ፣ ከነገ ወዲያ ደግሞ ገዳም ትወስደኛለህ ካልከኝ አልወስድህም፣ አትወስደኝም። የጴንጤ church በር ላይ ከምደርስ ይልቅ ብሞት እመርጣለሁ። ይህን ማውራት ደግሞ ጴንጤን እየነካህብን ነው፣ ጴንጤን እየነካ ስለሆነ እኔም መከሌም ጴንጤውም እየደበረው ነው ካልከኝ ሲደብረው ሺህ ጊዜ እየደበረው ይውላል እንጂ ጴንጤን እውነታውን በመግለጽ የገባኝን እውነት የተረዳሁትን እውነት ቀምሼው የመጣሁትን እውነት እገልጣለሁ። ስገልጥ ግን ጴንጤ ጠል ሆኜ አይደለም፣ ወይም ደግሞ ጴንጤን በማንቋሸሽ አይደለም። በገባኝ በእግዚአብሔር ቃል እውቀት እገልጣለሁ ማለት ነው። እኔ ደግሞ ካልገባኝ በላይ ደግሞ የገባቸው ወንድሞች ኦርቶዶክስ ቤተክርስቲያን ሰፊ ስለሆነች ብዙ ሊቃውንቶች ስላሏት ከኛ በተሻለ ወይም ደግሞ ከኔ በተሻለ ብዙ አስተማሪዎች ስላሏት ለእነሱ አሳልፌ እሰጣለሁ። የገባችኝን ግን ጥቂቷን እውቀት እናገራለሁ ነው። ይህ game አይደለም፣ የዘላለም ሕይወት ነው። የዘላለም ሕይወት ጉዳይን ደግሞ ፍለጋ ከመጣ በመሬት ላይ የምታውቃቸው መምህራኖች አሉ። አሁን interview የምትሰጥበት አይደለም። ተመስገን እንዴት ዳንክ? እንዴትስ ዳንክ? ማርያም ታማልዳለች አታማልድም? ነጠላ ተዘቅዝቆ ነው የሚለበሰው? ተዘቅዝቆ አይደለም የሚለበሰው። ቤተ ክርስቲያን የምትጾመው ለምንድን ነው? እንዴት ነው? 3 ቀኑ አጽዋማቱ ትርጓሜው ምንድን ነው? Interview አይደለም አሁን የሚያስፈልገኝ።
አሁን interview አድርገህ ጨርሳል፣ ታውቀህ ጨርሳል። መሬት ላይ ስለ ኦርቶዶክስ ጥያቄ ካለ ትጠይቃለህ። ልደትንም፣ ፈለገንም፣ አኬንም፣ ኢዮብንም፣ ጋዲንም ደግሞም አልፎ ተርፎ ደግሞ ፈለግዬንም ሌሎቹንም መምህር ግሩምም አለ ከኛ ጋር አብሮ ያለ በጣም ከቴዎሎጂውም እውቀት በጣም ከፍ ብሎ የተማረ ማስሬቱንም እየተማረ ያለ ወንድማችን ማለት ነው። ቴዎሎጂ እንደሱ እየተማረ ያለ ሰው ስለሌለ አሁን ላይ የዘላለም ሕይወት ጉዳይና ጉዳይ ብቻ ነው። በላይ በቀለ ወያ ጋር ገብተህ ኦርቶዶክስን ስታጣጥል እኔ ሰምቻለሁ። ኦርቶዶክስን ስታጣጥል ግን ነቅዬ ነው የወጣሁት። አንድ ኤፍሬምን ገብተህ እኔ ጴንጤ ነኝ ብላል። አዎ ጴንጤ ነህ። ጴንጤ ከሆንክ ግን ከዚህ በኋላ ጥያቄ አንተ ስትመጣ live ላይ ስትመጣ እንደ ጴንጤ ነው የምትጠየቀው ነው። እንደ ጴንጤ ግን አልጠየቅም። ገብቶኝ ኦርቶዶክስ መሆን እፈልጋለሁ። Mission አይደለም ያለው እፈልጋለሁ። ኦርቶዶክስን ላውቃት አልቻልኩም። አዎ ሁላችንም አናውቋትም ብሏል ፈለገ። እኔም እያወቅኳት እየቀመስኳት እየቀመስኳት በመጣው ቁጥር ከማር ይልቅ እየጣፈጠች ከማር ይልቅ እየጣፈጠች ወደ ዘላለማዊ ሕይወት ጥግ የምታደርስ ቤተ እምነት መሆኗን ቀምሼ አይቻታል። የቀመስኳትን ጥቂቷን ኦርቶዶክስን ነው እየነገርኩ ያሉት። መሬት ላይ ጠይቅ። ዝና ቢሆን ሀብት ቢሆን ክብር ቢሆን ሁሉ ቢሆን ከዘላለማዊ ሕይወት ጉዳይ ምንም ነው። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምንም። የዘላለማዊ ጉዳይ ከሆነ መሬት ላይ ጠይቅ። መሬት ላይ የሚያስተምሩ በቂ ሰዎች አሉ። ሌላ ግን አንተ መቼም እንኳን ደህና መጣ አልልህም፣ እንኳን ዳንክ አልልህም። ነይ church ልውሰድሽ የምትል ከሆነ church ን የማትናገርበት ምክንያት ምንድን ነው? ምንም ምንም ምክንያት የለም። Church እንዳትጠላብህ ከሆነ ወይም ደግሞ church ኡን በ share ከ family ጋር ካልከፈትከው በቀር የማትናገርበት ምንም አይነት ምክንያት። እኔም MKC ነበርኩኝ፣ መሰረተ ክርስቶስ ነበርኩ። እናቴ መሰረተ ክርስቶስ ናት፣ አያቴ መሰረተ ክርስቶስ ናት፣ ወንድሜ መሰረተ ክርስቶስ ናት። እናቴም አያቴም ወንድሜም እዛው ከዘላለማዊ ሕይወት ጉዳይ አይበልጡም። ግን መጽሐፍ ቅዱስ እንደሚለው እናትና አባትህን አክብር እድሜህ ይረዝም ዘንድ ስለሚል እናቴን አልጠላም አከብራታለሁ። እናቴን አያቴን አልጠላም አከብራለሁ። አባቴን አልጠላም አከብራለሁ። እድሜ ይረዝም ዘንድ መጽሐፍ ቅዱስ እንደዚህ ስለሚያስተምረኝ ወንድሜንም አልጠላውም ታላቅህን አክብር ስለሚል። ስለዚህ ከትምህርት አንጻር ከዘላለማዊ ሕይወት አንጻር ግን ከሆነ ግን ከነሱ ፈቀቅ እላለሁ። ትምህርታቸውን በትምህርት መሞገት ከቻልኩ እነግራችኋለሁ። አልሰማ የሚሉ ከሆነ ግን ሁሉ ይቀራል፣ ይህ ልብስም ይቀራል። ከክርስቶስ ፍቅር ማን ነው የሚለየን? ረሃብ፣ ራቁትነት፣ መታረዝ ምንድን ነው የሚለየን? ምንም። በቃ ከክርስቶስ ኢየሱስ ፍቅር ምንም የማይለየኝ ከሆነ ከዚህ ከገባኝ እውነት ጋር እሞታለሁ፣ እሰቀላለሁ። ለገባኝ እውነት ግን ለክብር ብዬ ወይም ለ follow ፍለጋ ብዬ interview አላስደርግም። እኔ በግልጽ የሆነ ሳለ ጴንጤዎች ሁሉ follow ኣችሁን አንሱ ብያለሁ። ለምን ቢባል አሁን ኦርቶዶክስ ነኝ። ጴንጤዎች ሁሉ follow አንሱ ማለት ግን ጴንጤን ትጠላለህ ማለት ግን አይደለም። የገባቸው ኦርቶዶክስና ኦርቶዶክስ ለመሆን የሚፈልጉ ጴንጤዎች ሲመጡ በነፃነት እንዲያወሩ ይል። አንድ ነገር ደግሞ እንደ ብልህ ሰው ማሰብ መቻል አለብን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጠቢብ በሰነፍ ውድቀት ይማራል ይላል። ሰነፍ ግን ራሱ ወድቆ በራሱ ውድቀት ይማራል ይላል። ስለዚህ እንደ ጠቢብ ሰው ስነግርህ ይህንን ነው በል። እዚሁ ጋር መጽሐፍ ቅዱሳዊ ቃል ነው የምነግርህ። ሰው ለተገዛለት ለወደደው ለዚያ ነገር ባሪያ ነው ይላል። አንተ ለወደድከው ለተገዛለት ለዚያ ነገር ባሪያ ስለሆንክ ነው ወደድክም ጠላህም church ይዤሽ ልሂድ የምትለው። ለወደድከውና ለተገዛህለት ነገር ባሪያ ባትሆን ኖሮ ባልገባህ ነገር church ይዤሽ ልሂድ አትልም። Church ም ይዤ ሄጄ አንተም ገዳም ውሰድ። ይሄ game አይደለም ወንድሜ፣ ይሄ ቁማር አይደለም፣ የዘላለማዊ ሕይወት ጉዳይ ነው። የመጣ ነው ልንቀልድ አለም። አሁን ከሌሊቱ 7 ሰዓት ከ34 ደቂቃ ነው። ከ7 ሰዓት ከ34 ደቂቃ ለምንድን ነው የምቀልደው? አንድ ነፍስ ካልዳነልኝ እኔ የቀመስኩትን ቅመሱ ካላልኩ ይህ ነው እውነታው ነው። አመሰግናለሁ ዲያቆን።
ፈለገ ይሰማል?
እና ይሰማል።
ናቱ
ይሰማኛል።
ቅድም የሆነ ነገር ስታወራ ሰማሁ። ሃይማኖቷን አላውቅም ነበር ያልከው?
አላውቅም። የዴዚን ሃይማኖት አላውቅም። ክርስቶስን አላውቅም።
እሺ ቆይ የሆነ ቪዲዮ ላሳይ። አልጠየካትም? ቀድመ ሃይማኖትሽ ምንድን ነው ስትላት ኦርቶዶክስ አላለችም?
I don't know፣ እንጃ አላስታውስም። እኔ ግን አሁን እንደማላውቅ ነው የማውቀው። እስኪ አሳየኝ እስኪ።
ቆይ ልደውልላት። እሺ።
No ቪዲዮ አለ አይደል ያልከኝ ኤርሚ? ቪዲዮ አታሳየኝ።
ማተቧ ሁሌም ፊት ለፊቱ አለ እኮ ማተብ አስራ ምንድን ነው አላውቅም።
Hello፣ ሰላም ወይ አለሽ ቪዲዮ እንደዛ ሲል
እንደዛ ሲል አልነበረም። Like record ሳደርግ ከዛ የላኩልህ ከዛ ነው የጀመረው። ግን ጠይቋት ነበር፣ like ያለቀሰች ምናምን ነበር እና ያለቀሰች ሲልህ like የሆነ ነገር ሆና ነበር። Like በዛ ገብቶ ነው የጠየቃት ነበር እና ምንድነው ሃይማኖትሽ ስላት ኦርቶዶክስ አለች። ከዛ ነው እኔ ልውሰድሽ ምናምን ብለው ጥያቄው የቀጠለው እንጂ ጠይቋት ነበር።
እሺ እናቴ በቃ brother
እኔ አላስታውስም ኤርሚ፣ እኔ አላስታውስም፣ ከምር አላስታውስም።
ኧረ በስመ አብ እናቴ፣ ምንድን ነው የሁሉ መጨናነቅ አባቴ?
አይ እሺ፣ እኔ ግን ከምር አላስታውስም። እኔ I don't know, sorry ብቻ።
ኧረ ይደብራል። በኢየሱስ ምን ኧረ እኔ ግራ ገባኝ በእውነት። Like business ካለው ወይ የሆነ ነገር ካለው ነገር እስኪ እንዴ በጣም ይደብራል።
የምን ቢዝነስ ነው ያለው ኤርሚ? እኔ game አልጫወትም እኮ እኔ ቁጭ ብዬ አውርቼ ነው የምወጣው።
ኧረ ይደብራል። አይ እኔ like በጣም brother የነገርኩ ግን እንደዚያን ነገሮች እንዴ መንሼ ናቴ እኛ እኮ ለፊታችን ላይ የሆነ እንትን የለም አይደል እንዴ? Like በጣም ሰገጤ የሆነን እኮ አይደለም እንዴ። ኧረ በስመ
እሺ ኤርሚ፣ ያንኑ አንተ ጋር የነበረውን ቪዲዮ ሲደግም
ጀመር ልጅቷ obviously she's ኦርቶዶክስ፣ መዝሙር ትሰራለች፣ ምን ትላለች አይደል እንዴ?
ዴዚ።
ምን ማለት ነው አንተ?
ዴዚ።
እ?
ነገ church ልውሰድሽ፣ ቤተክርስቲያን።
What are you? እባክህ መርሳት እኔ ምንድን ነው? እኔ አልገባኝም።
Follow back መልሺ፣ follow back መልሽ እና እናወራለን። Follow back መልሽልኝ።
No, follow አልችልም።
Okay, so ላውራሽ እፈልጋለሁ። በምን እናውራ?
ምን አውራ?
ቤተክርስቲያን እንሂድ፣ church ልውሰድሽ።
ቻው።
ቻው።
እሺ።
ኤርሚ ፈለገ ላውራ።
አ፣
እኔ guest ላይ ነው እንትን ላይ ነው ያገኘኋት፣ by the way live ላይ ነው ያገኘኋት እንጂ እኔ profile ሏን ገብቼ አላየኋትም። አሁን ያሳየኝ የዘመረች የነበረው profile ሏ ላይ ነው። Live ላይ ደግሞ ምንም ነገር አያሳይም፣ ማተቧም አያሳይም፣ ምንም ነገር አያሳይም።
ኦርቶዶክስም ባትሆን ወንድም ምን አለ መሰለህ ናቲ፣ ኦርቶዶክስም ባትሆን ኦርቶዶክስም ያልሆነ ሰው በፕሮቴስታንት church ሄዶ ከእውነት የራቀን ትምህርት ይገብ የሚል እኛም አቋም የለንም። በአጭሩ ግን ሌላውን ተወው። ለምሳሌ ፕሮቴስታንት የሆነን ሰውን የሀሳቡን አልጋፋም። ናቲ አንተ ግን ስለ ራሴ ቤተ እምነት ስንጠይቅ ስለ ራሴ ቲክቶክ platform ላይ የምናገለግል ወንድሞች መውሰድ ያለብን እርማት ያ ነው ብዬ አምናለሁ። መረዳት የሚፈልግ ሰው ካለ ግሩሜ እንዳለው በቴሌግራም መጥቶ ይጠይቅ። ልክ እንዲህ እንደው ፍላጎቱ ኖሮት ከሆነ ማለት ነው። መጥቶ በቴሌግራም ይጠይቅ፣ በቴሌግራም ይረዳ፣ በውስጥ ያውራ፣ በአካል ያገኝ። የግድ social media ላይ መሆን የለበትም። የግድ የሆኑ ሰዎች ተሰብስበው የግድ ማየት አይጠበቅባቸው እና ያንን ሰው በየዋህነት በወንድምነት እንደው ጌታ ከረዳው ብለን ቀና በማሰባችን የዛን ጊዜ ሲመጣ 4000 ምናምን follower ነበረ። በዛች በአንድ ሳምንት ውስጥ 10,000 follower ገባ። ከዛ በኋላ በዛው ልክ ደግሞ ስድቦችን ቀጠለ። በጣም ብዙ ኦርቶዶክሳዊ አንገት አስደፋን። አሁንም ደግሞ እንዲህ አይነቱ ነገር እየቀጠለ ነው። አሁን እንዲህ ስንል አንተ ጋር ክፋት አለ፣ ሌሎች ሰዎች ጋር ክፋት አለ እያለን አይደለም ናቲ። በቃ በአጭሩ ማድረግ ያለብን ያንን ነው። በወንድምነት አንተ መጠየቅ ጠይቀህ ተረድተሃል። አዎ፣ ግን ቤተ እምነቱ ናቲ ለምን አይነገርም? መናገር አለበት። አቋሙ ምንድን ነው? ፍሬውን ለማወቅ ማለት ነው። እያስተማርን ያለንበትን ፍሬ ለማወቅ ያክል ነው ይህ ሁሉ ሀሳብ የተነሳው። ለማንኛውም ለሌላው ጊዜ ትምህርት ነው ለኛ እ?
ፈለገ sorry Sorry ይቅርታ። እኔ አሁን ቆይ እስኪ ራሴን ብጠይቀው አሁን የኔ ትልቁ እኔ እኮ እስካሁን ድረስ ምንም ሊዋጥልኝ ያልቻለው የኔ ትልቁ ጥፋት ምንድን ነው?
እኛም
እኔ እኮ አሁን አልገባኝም እኮ ክርስቶስን ምንም የገባኝ ነገር የለም። By the way እኔ ቅድም
ይኸው ልነግርህ ነው። አንድ በአንድ ልዘርዝርልህ ይመስለኛል። ከሰው ሰው ሁሉም ጋር ሲንሸራሸር ሀሳቡ ሲሰፋ ጊዜ ተረዳው አልመሰለኝም። አንደኛ ትልቁ ችግር ምንድነው መሰለህ ናታን፣ ስለ ቤተ እምነትህ አንተ እርግጠኛ ሆነ መመለስ አትችልም። ስለ ቤተ እምነት አንተ እርግጠኛ ሆነ ምንም መናገር የምትችለው ነገር የለም። ስለ ቤተ እምነትህ ትምህርት አይደለም የቤተ እምነትህን ስም መናገር የማትፈልግ ሰው ነህ። እንዲህ ባለበት ሁኔታ ላይ ሳለ የአንተ ቤተ እምነት እርግጠኛ ያልሆንክበት ሆኖ ሳለ እኛ እርግጠኛ የሆንበትን የቤተክርስቲያን ትምህርት እየነገርን ሰዎችን እርግጠኛ ወዳልሆንኩበት ቦታ ለመውሰድ ትሞክራለህ። ይሄ ትልቅ ስህተት ነው።
ሲቀጥል ደግሞ አቋምህን ለመናገር ፈቃደኛ አይደለም። ትልቁ ሀሳብ የተነሳ ያ ነው። ምንም የሚያስቆጣ ነገር የለም። አቋምህን ምን ማለት ነው? ለምሳሌ ከልደት ጋር በቅዱሳን ምልጃ ዙሪያ አወራችሁ። እሺ መልካም። ናቲስ ምንድን ነው የሚያምነው? ቅድም እንዳልኩ አንድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያለ አማኝ እንደ ሕፃን ነው የሚታየው። በመንፈስ ሕፃን ነው። እንደሚበቃው አድርገው ሰዎች ካላጎረሱት በስተቀር ለሕይወት አይሆነውም። ስለዚህ አንተም ደግሞ ያለህን አቋም ብትናገር መጥኖ ለማጉረስ ይመቻል ማለት ነው። ሌላ ጉዳይ አይደለም። ሰዎችን አስገብተን ከየት ቤተ እምነት ነው የመጣው ብለን ስንጠይቅ በነገራችን ላይ ሱስ ኖሮብን አይደለም እንደዚህ የመጠየቅ፣ መጥኖ ለማጉረስ እንዲያመች ነው። ስለዚህ ናቲ ትልቁ ጥፋት የመጀመሪያው ቅድም እንዳልኩ እርግጠኛ ወዳልክበት ቦታ ሰዎችን ለመውሰድ ትሞክራለህ። አንድ plus ደግሞ በተቃራኒ ቶኒ ጋር ልክ እንዳደረግከው አሁን ለእኔ I was not expect እንደዚህ አይነቱን ጉዳይ ቶኒ ወደ እውነተኛው መንገድ ሲመለስ አንተ እርግጠኛ አይደለም በቤተ እምነት፣ ነገር ግን ቶኒ እንደዚህ አይነት ውሳኔ በመወሰን እንኳን ደስ አላለልህም ምናምን ምናምን የሚሉ negative የሆኑ ነገሮችን መጻፍ፣ you see፣ ከኛ እውቀት ውጭ የሆኑ ነገሮችን በአጠቃላይ ማድረግ ይሄ ትንሽ አስቸጋሪ ነው። ስለዚህ ናቲ ለሌላው ጊዜ አንደኛ ቤተ እምነትን መናገር፣ በቃ ልክ አሁን እኛ ጋር ስትመጣ እንደ ሌሎች ፕሮቴስታንቶች ነው የምናስተናግድ፣ እንጠላሃለን ማለት አይደለም። ትመጣለህ፣ እንደ ሌሎች ፕሮቴስታንቶች ቤተ እምነትን ትናገራለህ፣ ትምህርትን አቋምህን ትናገራለህ። በዛ አቋም ዙሪያ ከኛ ጋር በመጽሐፍ ቅዱስ ማስረጃ ትወያያለህ። ስለ ቤተ ክርስቲያን ስለ ሌሎች ሀሳቦችን መማር ስትፈልግ ደግሞ በተመሳሳይ እኔ በግሌ ቲክቶክ ላይ እኔ አንተን አላቀርብም ነው ባጭሩ። ቲክቶክ ላይ ለምን ከልደት ጋር የማይሆንም በ guest አላስገባም ነው። እውነት አንተን የምጠቀም ሰው ከሆንኩኝ እኔ አንተን በቴሌግራም ወይ በውስጥ ወይ በአካል አገኘሃለሁ። ከዚህ የፈለግነውን ያክል ሰዓት ወስደን ማወቅ የምትፈልገውን ነገር በአጠቃላይ አሳውቄ ማውራት ያለብን ነገር በአጠቃላይ አውርተን እንለያያለን። ትልቁ ጥፋት ያ ነው። እስካሁን ስታደርጋቸው የነበሩት አካሄዶች ትክክል አይደሉም ነው ባጭሩ፣ ትክክል አይደሉም እና እነዚህ ነገሮች መስተካከል አለባቸው። ትልቁ ስህተት የኛ ነው፣ የአንተ አይደለም ናቲ። እኛ እዚሁ ቲክቶክ platform ላይ ያለን ወንድሞች በአገልግሎት ያለመናበብ ነገር አለ። በአገልግሎት ያለመናበብ ነገር አለ። ያንን እኛንን ማስተካከል ያለብን። በዚህ በቲክቶክ net ላይ፣ በቲክቶክ መረብ ላይ especially ወደ ኦርቶዶክሳዊው መስመር የሚገቡ ሰዎችን ሁላችንም ተናበን ነው filter ማድረግ ያለብን፣ ማጥራት ያለብን ማለት ነው። እና ያ የኛ ስህተት ነው። ድክመታችንን ቀዳዶችን በአጠቃላይ እንድንደፍን አድርጎናል ነው የዛሬው ውይይት። Anyways እኛም ስንናገር ካስቀየምን እጅግ በጣም በጣም ይቅርታ። ወንድሞችም እንግዲህ እሱ ሲናገር ካስቀየማችሁ በሱ ስም በጣም ይቅርታ። እናንተም ብዙ ቂም እንዳልያችሁ ተስፋ አደርጋለሁ። ማንም ሰው እዚህ ጋር ቂም ይዞ ሳይሆን ለቤተክርስቲያኑ ካለው ቅናት የተነሳ ነው የተናገረው። Anyways ናቲ በጣም እንወደው ወንድማችን ነህ። እኔ ያወቅኩትን ኢየሱስ ብታቅ እጅግ በጣም ደስ ይለኛል። እኔ የቀመስኩትን እውነት ብትቀምስ በጣም ደስ ይለኛል። ለምን ስለምወድ ማለት ነው እንጂ ስለምጠላ አይደለም። So ክርስትናም ደግሞ ለጥላቻ ቦታ የሌለው እምነት ነው። በጣም ነው የምንወድ፣ በጣም ነው የምናከብርህ። ነገር ግን ስህተትን ግን ስህተት ብለን እናልፋለን። እየተቆጣንም ደግሞ ስለምንወድ ነው። የተቆጣን ስለምንወድን እንጂ ባንወድህ በእኛ ዘንድ ያን ያክል ትልቅ ቦታ ባይኖርህ ለቁጣም ድረስ አንበቃም ነው ባጭሩ። ያን እንድትረዳ ነው። ለማንኛውም ጊዜ ያክብርልን።
እሺ sorry። እሺ አመሰግናለሁ ፈለቀ። እና ከቻልክ ቆይ ከአንተ ጋር እናወራና ቤተ እምነቴን እነዛም እያጨናነቁኝ ነበርና ችግር የለብኝም ቤተ እምነቴን መናገር፣ ግን ምክንያት ስላለኝ ነው። እናወራበታለን ከአንተ ጋር፣ የራሴ የሆነ reason ስላለኝ ነው። የራሴ የ family reason ስላለኝ ነው። አንደኛ ነገር ለዛ ነው። ሁለተኛ ነገር ደግሞ እንጃ እኔ ይሄ ሁሉ እንደዚህ ድረስ ይደርሳል ብዬ አስቤ አላውቅም ነበር። እኔ live ላይ ነው ያወራሁት እንግዲህ ከዴዚ ጋርም ከእንትና ጋርም እና ሚስጥር አይደለም ያወራሁት እና እንደዚህ እናክል ደርስ
አሁን እኮ እዚህ የደረሰው ለምን ታውቃለህ አይደለ ናታን? በመሀል hot ሆኖ የመናገር ጉዳይ ነው እንጂ ነገሮች እስካሁን ድረስ በጣም በመግባባት ገባ በነገሮች በጣም በመግባባት ማውራት እንችል ነበር። መሀል ላይ ግን hot ሆነ የሄድክበት መንገድ ምናምን ናቸው አለመግባባትን የፈጠሩት። Anyways ግን
Okay sorry ብያለሁ፣ ለእሱኛው sorry ብያለሁ ቅድም ለተፈጠረው ነገር።
አዎ እኛም ይቅርታ
ግን እናወራለን። ከቻልክ አሁን ደውልልኝ ስትወጣ የምችል ከሆነ።
እሺ ናቱ፣ እኔም ይቅርታ ድንገት
የምችል ከሆነ
ነገ ይሻለኛል።
እላፊ ቃል ከተናገርኩ።
በቃ ነገ እናወራለን። ከቻል በአካል ወይ ያለበት ቦታ መጥቼ እናወራለን ወይ እንደዋወላለን። ችግር የለውም። ግን እሺ sorry፣ ሁላችሁም እዚህ ጋር ያስከፋችሁ ሰዎች ካላችሁ በጣም sorry። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ዛሬ እተኛ ይሆን እንቅልፍ ይወስደኝ ይሆን አይወስደኝ አላውቅም። ከ1 ሰዓት ጀምሮ እዚህ እንደዚህ ነኝ። እንግዲህ በቃ ደህና ደሩ።
እናቱ እንወዳለን።
እሺ ኤርሚቼ thank you ወንድሜ።
ምናልባት ወጣ ያለ ነገር ከተናገርኩ ከእምነቱ ውጭ፣ እምነቱን protect ከማድረግ ውጭ እሱን ችግር የለውም። Personal የሆነ ነገር ከተናገርኩ ይቅርታ፣ እሺ ይቅር በለኝ የምር።
ችግር የለም ኤርሚቾ፣ ምንም አልተናገርክም። Sorry፣ እኔ ካስከፋችሁ በጣም ይቅርታ።
ናቱዬ እኔንም እንደዛው እላፊ ቃል ከተናገርኩ ይቅርታ
ናቲሻ እኛም ካስከፋንህ ይቅርታ።
አረ ምንም የግል ነገር የለንም እኮ፣ ይሄ እኮ የቤተ ክርስቲያን ጉዳይ ምናምን ስለሆነ እንጂ የግል ነገር የለንም ከማንኛችሁም ጋር።
እና
ስለዚህ ሁላችሁም ያው ለቤተ ክርስቲያናችሁ ብላችሁ ነው። ከማንም ሰው ጋር በግል ምንም ነገር የለኝም። ያው ከእናንተ ጋር እኔ በፍቅር ነው የምታወቀውና ምንም የግል ነገር የለንም እና ምንም it's okay፣ ችግር የለውም።
መልካም እሺ፣ በቃ ሰላም እደር።
እሺ ደህና ደሩ።
እናወራለን ነገ።